የሚናገሩት ሰዎች። አንደኛ ነገሥት 22 ላይ አንድ ቃል ነው። አንደኛ ነገሥት 22 ታሪኩ ምን መሰላችሁ? ምዕራፍ 22 ከቁጥር 1 ጀምሮ ሶሪያና እስራኤል ሳይዋጉ 3 ዓመት ተቀመጡ። ከዛ በኋላ ከሶስተኛው ዓመት ላይ የእስራኤሉ ንጉሥ ከሶሪያ ጋር መዋጋት አማረ። ሳይዋጉ ስንት ዓመት ተቀምጠዋል? እንደው ተዋጋ ተዋጋ። ከዛ በኋላ የይሁዳውን ንጉሥ ጠራና ኢዮሳፍጥን አብረኸኝ ወደ ሰልፍ ውጣ፣ ሶሪያን ልወጋ ነው አለ። ምንም ችግር የለም፣ ሰልፍ ሰራዊቶቼ ሰራዊት ናቸው፣ ፈረሶቼ ፈረሶች ናቸው፣ እንዋጋለን። ግን አለ ኢዮሳፍጥ የይሁዳው ንጉሥ፣ ቁጥር 5፣ ኢዮሳፍጥ የእስራኤልን ንጉሥ የእግዚአብሔርን ቃል አስቀድመህ ትጠይቅ ዘንድ እለምንሃለሁ አለ። አብረን እንወጣለን፣ ችግር የለም። ግን መጀመሪያ የማንን ቃል? የእግዚአብሔርን ቃል አስቀድመህ ጠይቅ። የእስራኤልም ንጉሥ የማንን ቃል ነው ጠይቅ የተባለ? የእግዚአብሔር። ምኖቹን ሰበሰበ? ነቢያቶቹን 400 የሚያሉትን። ብዙ ጊዜ ሐሰቱ ላይ የሚበዛው ማነው? ሐሰት ላይ ይበዛል። ታውቃላችሁ? ከእግዚአብሔር ያልሆነው ይበዛል። ለምን እንደሆነ አላውቅም። 12 ሰላዮች ሙሴ በላከ ጊዜ ስንቱ ነው ያመነ? ሁለት። 10ሩ ምንድን ናቸው? የማያምኑ፣ አንወርስም፣ አንገባም፣ ምንድን ምንድን አይመስለንም፣ ምንገባ ምንገባ አይመስለንም፣ እኛ እኮ ማንረባ ነን፣ አንበጣ ነን ምናምን አለ ያሉት። በዚህ ዘመን ውስጥ ያው ገባለሁ የሚለው ነው አልገባም የሚለው ነው? አልገባም የሚለው። እኔ ለምሳሌ እንደዛ ብዬ ሰው በኢየሱስ ብቻ አምኜ እገባለሁ ልትል መስራት አለብን፣ ለመግባት መስራትም አለብን። አሜን ብል ብዙ ሰው አሜን ይላል። ለምንድን ነው ከዚህ ሁሉ ሰው ጋር የምባላው ሲባል የምትድነው ምንም ሳትሰራ ነው ስላልኩ፣ ግን አንበጣ ነን ብዬ ሁሌ ብሰብክ የሚቀበለኝ ብዙ አይደል? ወገኖቼ እኛ ማንረባ ምናምንቴ በእውነት እስቲ እያለቀስን እንጸልይ። እያለቀስን ብዬ ባንዲራ እዚህ ጋር ቆሜ አንድ ሕፃን ባንዲራ ይዤ እያስለቀሱ ማረን በሉ እባካችሁ እሱላችሁ ኧረ ማረን እንበል ብል እናቶችም አባቶችም ሁሉ ይከማቻሉ። በእውነት በስማም ዮሐንስ መጥምቁ መጣ ነው የሚሉ፣ ማንም ይቃወመኝ። Brother ስላለቀስክ አትድንም ስል አስለቃሾች ይቆጣሉ። ስራቸው ላይ መጣ ማለት ነው። Brother አትድንም ይልሃል እግዚአብሔር የሚል ነቢይ አትስማ ድናል ሲባል እያስፈራራ እንጀራም ይበላል። መድረሻ ያጣል። ለዚህ ይቆጣል። ብዙ ጊዜ አንበጣ ነን አንገባም አንወርስ የሚለው ቁጥሩ 10 ነው። እግዚአብሔር ከኛ ጋር እንወርሳለን፣ ያወጣን እሱ ነው ያገባናል የሚል ቁጥሩ 2 ነው። እዚህም ጋር ስትመጣ ሐሰተኛው ቁጥሩ 400። ጥሩ እንዴት ነው ልውጣ ወደ ጦርነት አለ። ሲናገሩ ምንድን ነው ያሉት? እኛ ነው ያሉት እግዚአብሔር ነው። እነርሱም እግዚአብሔር፣ ይሄ ነው ችግሩ፣ በንጉሥ እጅ አሳልፎ ይሰጣታልና ውጣ አሉት። ኢዮሳፍጥ ግን የይሁዳው ንጉሥ ምን አይነት ጎበዝ ንጉሥ፣ 400 ነቢይ አንድ ላይ አንድ አይነት ቢናገር ትጠራጠራለህ? እኛ ጋር እኮ አንዱ የሚናገረው እናምናለን። አንዱ እግዚአብሔር እንዲህ ይላል፣ ትላንት ይናገር ያሳየኝ ነበር ጌታ አይደል? ምን ሰማው እዚህ ጋር የሆነ ግሬደር ገብቶ ቆሻሻ እየሰበሰበ እየሰበሰበ ያወጣ። ጌታ ሆይ ምንድን ነው አልክ? ህዝቤ እንደዚህ ቆሻሻው ነው ጠርጌ አወጣለሁ ይላል እግዚአብሔር። እንዲህ ሲለን እንኳን አምነን በሉ አሁን ሳንጠረግ እናልቅስ ሲባል ወርደን ሶፍት ይዘን በቃ ሮዝ መስለን ነው የምንነሳው። አንድ ሰው አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ወንድሞቼ ሆይ መንፈስን ሁሉ አትመኑ ይላል። ጳውሎስ ደግሞ ትንቢትን አትናቁ ግን ሁሉን ፈትኑ ነው እንጂ ሁሉን ተቀበሉ ይላል። ሌላው በአዲስ ኪዳን ትንቢት ምን ይደረግበታል ብለናል። ትንቢት ሲናገር ሌላው ሰው ምን ያድርግልኝ? አቤት ትንቢቱን ይዳኝ፣ በእንግሊዝኛው ጀጅ ያድርገው። ይሄ ከእግዚአብሔር ቃል ጋር ይሄዳል አይሄድም ብሎ ጀጅ ያድርገው፣ ያ ይዳኝ እንጂ ሲነገር ሁሉም አሜን ይበሉ ይላል። እግዚአብሔር እንዲህ ይላል ሲባል አሜን፣ እግዚአብሔር እንደዚያ ይላል፣ አሜን። ስራ ጌታ እግዚአብሔር እንዲህ ይላል፣ አሜን በሉ ነው የሚለው። እኛ አሜን በአራት ነጥብ ስናገኝ ደግሞ አሜን የማለት መንፈስ አለ። እሱም መስተካከል አለ። አራት ነጥብ ላይ ሁሉ አሜን አይባልም። የአቋም መግለጫ ላይ ሁሉ አሜን አይባልም። የአቋም መግለጫው ልክ ላይሆን ይችላል አይደል? አሜን በቃ የተገኘው። ድሮ በነበርኩበት እምነት አንድ ንግስ ላይ ነው እሳቸው ይሰብካሉና ሚስቴ ታስታውሳለች። ምዕመናን ልጆቻችን መናፍቅ ሆነው አለቁ ይላል። አንድ ሴትዮ ጀምሮ እልልልል ሲሉ ህዝቡ እኛም ጋር ያው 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 እናቶች ምን እንደተባለም አልሰሙም። ብቻ አንዷ ሲጀምሩ ሁሉም እዚሁ ጅማ ኮንፈረንስ ላይ ሰምቼ ወገኖቼ ኑሯችን ተከቧል፣ ትዳራችን ተከቧል፣ ልጆቻችን ተከቧል ሲል የሆነ ሰው አሜን ብሎታል። በመላእክት እኮ አይደለም የተከበቡ፣ በጠላት ተከበናል እያሉ። ስለዚህ አራት ነጥብ ሲገኝ አሜን አይባልም፣ አሜን አይባልም። ይመረመራል። መንፈሳዊ ሰው ሁሉን ያጋብሳል ነው። መንፈሳዊ ሰው ሁሉን ይመረምራል። ሁሉን ማለት ስለዚህ ማነው ኢዮሳፍጥ ይመረምራል። ምንድን ነው ያለው? ኢዮሳፍጥ ግን 400 ውጣ ይላል እግዚአብሔር፣ እራባሻ ሳጋራባጃ ላባዱና ማሴ እራባጋ ውጣ ይላል እግዚአብሔር ምናምን ሲሉት ኢዮሳፍጥ አለ no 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 እንዲህ አለ። ኢዮሳፍጥ ግን እንጠይቀው ዘንድ ሌላ የእግዚአብሔር ነቢይ በዚህ አይገኝም አለ። ዝም ብሎ ሲያያቸው እነዚህ የእግዚአብሔር ነቢይ ሳይሆኑ የንጉሱ ነቢይ፣ የእግዚአብሔር ነቢይ በዚህ አይገኝም። የእስራኤልም ንጉሥ ኢዮሳፍጥን እግዚአብሔርን የምንጠይቅበት የይምላ ልጅ ሚኪያስ የሚባል አንድ ነቢይ አይደለም፣ አንድ ሰው አለ። ነገር ግን ክፉ እንጂ መልካም ትንቢት አይናገርልኝምና እጠላዋለሁ። አይናገርልኝም እና እጠላዋለሁ አለ። ሚኪያስ አንድ ብቻው፣ የሐሰተኞች ውስጥ ብዛታቸው 400፣ ኃይላቸው ነው። ቢያወሩ ይሰማሉ፣ ቢዋሹ ይታመናሉ። ሚኪያስ ቤቱ ተጥሎ ቁጭ አለ። ነቢይ ሳይሆን ሰው ተብሏል። ለምን የተጠላው ሲባል እንደወረደች ነው የሚያወጣው። ችግሩ እሱ እንደወረደች ያወርዳታል። ትንቢት አይነገርልኝምና እጠላዋለሁ አለ። ኢዮሳፍጥም ንጉሥ እንዲህ አይበላል። የእስራኤልም ንጉሥ አንዱን ጃንደረባ ጠርቶ የይምላን ልጅ ሚክያስን ፈጥነህ አምጣ አለው። የእስራኤል ንጉሥና የይሁዳ ንጉሥ ኢዮሳፍጥ ልብሰ መንግስት ለብሰው በሰማርያ በር መግቢያ አጠገብ በአደባባይ በዙፋኖች ላይ ተቀምጦ ነበር። ነቢያቶቹም ሁሉ በፊታቸው 400 በሁለቱ ነገስታት ፊት ነገስታቱ ቁጭ ብለዋል። ዘውድ ደፍተው ካባ አድርገው ሁለቱም ቁጭ ብለዋል። ነቢያቶቹም ሁሉ በፊታቸው ትንቢት ይናገሩ ነበር። የክንዓና ልጅ ሴዴቅያስም የ400 አለቃ ከ400ዎቹ ዋነኛ ነቢይ ነው፣ ሴዴቅያስ ይባላል። የብረት ቀንዶች ሰርቶ እዚህ ላይ የብረት ቀንዶች ሰርቶ እግዚአብሔር እንዲህ ይላል፣ እስኪጠፉ ድረስ በእነዚህ ሶርያውያን ትወጋለህ ይላል። ራባሻ ምናምን ትንቢት ይናገሩ ነበር። የክንዓና ልጅ ሴዴቅያስ እንዲታመን ኃይለኛ ዋነኛ ነቢይ ቀንድ እንደዚህ ሰራና እዚህ ጋር ቆሞ ሁለት ነገር እግዚአብሔር እንዲህ ይላል ነው ብሎ ይሄ በቃ እንድታምነው ነው፣ ያሳምናል። በመንፈስ ሆኖ አይመስልም? አይመስልም? በመንፈስ አይመስልም? በመንፈስ ነው፣ በሆዱ ነው የሰው በኋላ ይበላል። አሁን ምንድን ነው ቀን እንደዚህ ያልኩ ቀንድ እያለ ሴዴቅያስ የሚባል የብረት ቀንዶች ሰርቶ እግዚአብሔር እንዲህ ይላል እስኪጠፉ ድረስ በእነዚህ ሶርያንን ትወጋለህ አለ። ነቢያትም ሁሉ እግዚአብሔር በንጉሱ እጅ አሳልፎ ይሰጣታልና ወደ ሬማት ዘገለዓድ ሂድና ተከናወን እያሉ እንዲህ ትንቢት ይናገሩ ነበር። ጥሩ። ሚኪያስን ሊጠራ የሄደ መልእክተኛ እነሆ አለ። ሚኪያስ ጋር ደርሶ ነቢያት ሁሉ በአንድ አፍ ሆነው ለንጉሱ መልካም ይናገራሉ፣ ቃልህም እንደ ቃላቸው እንዲሆን መልካም እንድትናገር እለምንሃለሁ አለ። መቼስ አንተ ሄደህ እንቅጭ እንቅጭ ነው የምታወራው። ስለዚህ ሁሉም ጥሩ እያወሩ ስለሆነ አንተም ሄደህ እንደነሱ በል አለ። ሚኪያስም ሕያው እግዚአብሔርን እግዚአብሔር የሚነግረኝን እርሱን እናገራለሁ። ወደ ንጉሱ በመጣ ጊዜ ንጉሱ ሚኪያስ ሆይ ወደ ሬማት ዘገለዓድ ለሰልፍ ልሂድ ወይስ እንቅር አለ። እርሱም ወጣና ተከናወን ማሾፍ ጀመረ። ውጣ እነዛ እያሉ አይደለም፣ ውጣና ተከናወን ንጉሥ ሆይ ኧረ እያሉ ነው። ሚኪያስ መጣ። ውጣ ሲለው ውጣና ተከናወና፣ ውጣና ተከናወን እያሉ አይደል፣ እየነፉልህ አይደል ጥሩምባ፣ ውጣና ተከናወን አሾፍም። ውጣና ተከናወን እግዚአብሔር በንጉሱ እጅ አሳልፎ ይሰጣታል ብሎ መለሰ። ንጉሱ ከእውነት በቀር በእግዚአብሔር ስም እንዳትነግረኝ ስንት ጊዜ አምልሃለሁ አለው። ተቆጣ ንጉሱ። እርሱም ሚክያስ እንዲህ አለ፣ እስራኤል ሁሉ ጠባቂ እንደሌላቸው በጎች በተራሮች ላይ ተበትነው አየሁ። Means ንጉሱ ንጉስ የሌለው ህዝብ ትሞታለህ ማለት ከሄድክ ትሞታለህ። እስራኤልም ንጉስ አጥተው ብትንትናቸው ይወጣል አየሁ። እግዚአብሔርም ለእነዚህ ጌታ የላቸውም፣ እያንዳንዱ በሰላም ወደ ቤቱ ይመለሳል አለ ብሎ ተናገረ። የእስራኤልም ንጉስ ኢዮሳፍጥን ክፉ እንጂ መልካም እንደማይናገርልኝ አላልኩም አለ። ሚክያስም አለ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይም ሰራዊት ሁሉ በቀኙና በግራው ቆመው አየሁ። አሁን ያየውን ማውራት። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን ወይም ንጉሱን የሚያሳስት ማን ነው አለ። አየሁ ማታ መላእክቶች ቆመው እግዚአብሔርንም አየሁት። እግዚአብሔርም እንዲህ አለ፣ ሬማት ዘገለዓድ ጦር ሜዳ ላይ ሄዶ ንጉሱ እንዲሞት አክዓብ እንዲሞት ሄዶ የሚያሳስትልኝ ማን ነው ብሎ ጠየቀ። እግዚአብሔር በሰማይ አንዱ እንዲህ አንዱ እንዲህ እያለ ተናገረ። ከዛ ቁጥር 1 መንፈስም ወጣ፣ እርኩስ መንፈስ ያ የሚያየው ያየው እርኩስ መንፈስም ወጣ፣ በእግዚአብሔርም ፊት ቆሞ እኔ አሳስተዋለሁ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያቶቹ ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም በቃ ማሳሳትን ታሳስተዋለህ፣ ይሆንልሃልም፣ ውጣ እንዲሁም አድርጋለህ። አሁንም እነሆ እግዚአብሔር በእነዚህ በነቢያትህ በ400 ማለት ሁሉ አፍ ሐሰተኛ መንፈስ አድርጓል። እግዚአብሔር በላይ ክፉ ተናግሮብሃል። ባትወጣ ይሻላል። ማታ አይቻለሁ በትክክል እግዚአብሔር ማን ነው አክዓብን የሚያሳስትልኝ ሲል እርኩስ መንፈስ ወጥቶ ምን አለ? እኔ አሳስተዋለሁ። እንዴት? በነቢያቶቹ አፍ ውስጥ የሐሰት መንፈስ ሆኜ እገባለሁ። አሁን ሴዴቅያስ እግዚአብሔር እንዲህ ይልሃል ውጣ ቢለው በምን መንፈስ ሆኖ? አቤት ያ spirit ገብቶበታል። አፉ ላይ ተቀምጧል። አይዞሽ normal ተረጋጉ። እሺ ቁጥር 24 በዚህ ጊዜ ምን ሆነ? የክንዓናም ልጅ ሴዴቅያስ ሐሰተኛው ነቢይ ወይም የነቢያቶቹ አለቃ፣ ንጉሱ ያከብረዋል፣ ህዝቡ ያከብረዋል። የ400 ነቢያት አለቃ ነው፣ ተደማጭ ሰው ነው። ስለዚህ ምን ሆነ? የክንዓና ልጅ ሴዴቅያስ ቀረበ፣ ሚክያስንም ጉንጩን በጥፊ መታውና አንተን ሊናገር የእግዚአብሔር መንፈስ በምን መንገድ ከኔ ያለፋል? እኔን አልፎ እንዴት ነው አንተ ጋር የመጣ እግዚአብሔር መንፈስ? እኔ ዋናው የምኖች አለቃ ነው፣ የነቢያቱ አለቃ። አንተ መንደር እዛ ቁጭ አልክ፣ ንጉሱ ማያከብር ህብረተሰቡ የናቀ ሁሉ ጊዜ ጥሩ ጥሩ ነገር ለንጉሱ አትናገር። እኔ ዋነኛው የነቢያት አለቃ እያለሁ በምን አልፎ ነው አንተ የሚናገር? አንተ ትናንት አይደል ጌታን የተቀበልከው? እኛ ደርግ ሲደበድበን ስንታሰር እንደነበር ዞሮ ዞሮ ያ አይደል ትናንት አዳሜ ደግሞ እንትን ብለሽ ምናምን ምናምን። ኧረ brother በሽበት አይደለም በመገለጥ ነው። መንፈስ ቅዱስ ከደርግም ዘመን በፊት ነበር፣ ከእናንተ ይበልጣል። በእድሜ እሱ ዘላለማዊ ነው። እሱ ካለ እንበልጣቸዋለን። ዋናው እሱ ነው። በምድር እድሜ አንለካካ እንጂ እንዴ ታናሽነትን ማንም አይናቀው ያለው እኮ ልጁ እድሜው ትንሽ ስለሆነ ነው። ግን ማንም አይናቀው የሚለው በውስጡ ያለው የሚናቅ አይደለም። ስለዚህ እያንዳንዱ ጢሞቴዎስ እዛ ሀገር ከመምጣቱ በፊት የሸመገለ የተመለጠ ሁሉ ለወጣቱ ለጢሞቴዎስ ይታዘዝ ነበር። ምንድን ነው ሲባል በእርሱ እየሰራ ያለው ነገር በእድሜ እነሱ ይበልጣል አይበልጥም? ይበልጣል አይበልጥም? ይበልጣል። ለዚህ እኮ ነው ብዙ ጊዜ ጋሽ ከሌ እንደ ሰው አከብሮታለሁ እንደ እግዚአብሔር ሰው ግን አላከብሮትም እምለው። እንደ ሰው የሰፈር ሰው ሁሉ ይከበር የለም? የእድር አለቆች አይከበሩ? እነ ፊት አውራሪ ምናምን አይከበሩም? ስለዚህ አንዳንድ ጊዜ እንደ ሰው አከብራቸዋለሁ። በመንፈስ ቅዱስ ሙላት በእግዚአብሔር ቃል ሙላት ካልተገለጻችሁ ግን እንደ እግዚአብሔር ሰው አላከብራችሁ። እንደ ሰው፣ እንደ ሽማግሌ፣ እንደ ተከበረ ያለ፣ እንደ አስታራቂ፣ እንደ ሸምጋይ እንደው በምን በሰርግም ላይ በለቅሶም ላይ ቢቀመጥ እንደሚያምርበት ሰው እንደዛ እቀበላችሁ። እንደ እግዚአብሔር ሰው ላይ ሲሆን ግን የምንደራደረው በዚህ እንጂ በእድሜ አይደለም። እዚህ ላይ ቁጭ ብለን ነው የምንደራደረው። ምክንያቱም መጽሐፉ በእድሜ ሁላችን ይበልጣል። ከዛ ምን አለ? ቁጥር 24 የከነዓና ልጅ ሴዴቅያስ ቀረበ፣ ሚክያስንም ጉንጩን በጥፊ መታውና አንተ ሊናገር የእግዚአብሔር መንፈስ በመንገድ ከኔ ያለፈ አለ። ሚክያስም እነሆ በዚያ ቀን ልትሸሸግ ወደ እልፍኝ በሄድክ ጊዜ ታያለህ። ጦርነቱ መጥቶ ንጉሱም ተመትቶ ህዝቡ ሲበተን አንተም ያኔ ስትሯሯጥ ለመደበቅ ጓዳ ስትገባ ታየዋለህ። ምን አጨናነቀ? እግዚአብሔር መጥቶ በእኔ እንዴት እንደተናገረ አንተን አልፎ ያን ቀን በደንብ ትረዳዋለህ።
ንጉሱ ሞተ እኮ፣ ጠላት ወደ ከተማ እየመጣ ነው ሲባል ሚስት ቀሚሱ ስትገባ ደብቀኝ ስትል ያን ቀን ታውቀዋል። ዘና ቁጥር 26፣ የእስራኤልም ንጉሥ ሚክያስን ውሰዱ፣ ወደ ከተማይቱ ሹም ወደ አሞን ንጉሥም ልጅ ወደ ኢዮአስ መልሳችሁ ንጉሡ እንዲህ ይላል፣ በደህና እስክመለስ ድረስ ይህን ሰው በግዞት አኑሩት፣ የመከራ እንጀራ መግቡት፣ የመከራ ውሃ አጠጡት በሉ አለ። ሚክያስም በደህና ብትመለስ እግዚአብሔር በእኔ የተናገረ አይደለም አለ። ደግሞ አሕዛብ ሁሉ እዚህ ያላችሁ ሁሉ ስሙኝ ብሎ ሚክያስ እስር ቤት ገባ። ንጉሡ ምን አለ? ተቆጣ። እኔ አሁን ተዋግቼ በደህና እስክመለስ የመከራ እንጀራ እያበላችሁ የመከራ እያጠጣችሁ እየገረፋችሁ ልንጠብቁ ብሎ ወፌ ላላ እንዲገረፍ ሰጥቶ ሚክያስ ወደ መታሰሪያው ወደ መገረፊያው እየሄደ ምን አለ? በደህና ብትመለስ አይደል? እንደው በደህና ከተመለስክ እግዚአብሔር በእኔ የተናገረ አይደል? ደግሞ እናንተ ሰዎች ሁሉ እዚያ ስሙ ብሎ እስር ቤት ገባ። ሳይጨናነቅ ዘና በሉ አይደል? እስር ቤት እኮ ስራ አለ። ሰዎች ሞኝ ናቸው። በማስቦካካት እኛን ማስቆም አይቻልም። እዛም ብንገባ እንሰራለን። ዘና ብሎ ገባ። እውነታ ታለ እግዚአብሔር ሲበቀል፣ ታለ እግዚአብሔር ሲሰራ፣ ታለ እግዚአብሔር ጆሮን ጭው የሚያደርግ ነገር ሲያመጣ ታያለህ። ዘና ብቻ ከማን ምስክርነት አግኝ? ከእግዚአብሔር ምስክርነት አግኝ። የሰው ምስክር ምንም የሚጠቅም ነገር የለም። የሰው ሞራልም ምንም የሚጠቅመው ነገር የለም። ይሄን ይመስላል። ጌታ ይመስገን።
ሌላ ተጨማሪ ሰው ደግሞ እዚሁ መጽሐፍ ላይ ሄደን እናያለን። በመጽሐፍ ቅዱሳችን ውስጥ ከተገለጡ ብዙ ሐሰተኞች ነቢያቶች ውስጥ አንዳንዶቹን ማየት እንችላለን። አንደኛ ነገሥት ምዕራፍ 13 ወደ ኋላ ሄዱ። ሐሰተኞች ነቢያት የእግዚአብሔር የሆነውን አይደለም የሚናገሩት ብለናል። በተለያየ ምክንያት ለጥቅም፣ ለምን ለምን በሚል፣ ለስም፣ ለብር ወዘተ ብለው ከልባቸው ውስጥ አውጥተው ነው የሚናገሩት አይደለም። ስለዚህ መጽሐፍ ቅዱስ ውስጥ በአንድ ወቅት እንኳን በትክክለኛ ትንቢት የተገለጠን ሰው ሁሌ የእግዚአብሔርን ብቻ ያወራል ብለህ መጠበቅ አያስፈልግም። አሁን አንድ ትምህርት ልንማር። እኔ ትላንት የተናገርኩልህ ከእግዚአብሔር የሆነውን ነገር ስናገር ሆኖልህ ከሆነ ሁሌ ጊዜ ከእግዚአብሔር የሆነውን ብቻ ይናገራል ብለህ እንዳትል። ስለዚህ መንፈስን መመርመር፣ ይሄ ነገር ከእግዚአብሔር ቃል ጋር ከሄደ ከእግዚአብሔር፣ ይሄ ነገር አንዳንዴ ሞራሉ መጥቶ ይሆን ዴቭ ብለህ ማሰብ አለብህ። በሞራል የሚነገርና በመገለጥ የሚነገር የተለያየ። ብዙ ጊዜ ለምንድን ነው እየሞቅን እየሞቅን ስንመጣ ትንቢቶቻችን የሚበዙ ሲባል ከሞራል ጋር አብሮ የሚመጡ ናቸው። ስማ፣ ስለዚህ አንዳንድ ጊዜ አንድ ሁለት ነገር ሰውዬው የመጣለትን ለምንድን ነው እንደውም ጥሩ አንደኛ ቆሮንቶስ 14 ላይ ነቢያት ሲናገሩ እንዴት ይናገሩ ይላል። አቤት፣ አንዱ እንደ ቆሞ ይጨርሱሉን ይላል። እንደው ጆሹዋን እንኳን ይዩት፣ ለአምስት ሰው አከፋፍሎ ይሰራል አይደል? ሙሉን እሱ ይዘዋል። ምንድን ነው ይላል? ሲናገሩ ሌሎቹ ቁጭ ብለው ጀጅ ያርጉ ይላል፣ ይዳኙት ይላል። መጀመሪያ አይደል? እንደርስበታለን። ግን አንዱ እየተናገረ እያለ ሌላው አዲስ ነገር ቢመጣለት የፊተኛው ምን ይበል? ዝም ይበል ይላል። ምን ማለት ነው? እግዚአብሔር ትንቢትን በአንድ ጉባኤ በአንድ ሰው ብቻ አያመጣም። እኔ እየተናገርኩ እያለ በቀደም ስጸልይ አወል ሊናገር ይችላል እና መንፈስ አመጣልኝ። ሰዎች የሆነ ነገር ላይ ተደርድረው ቆመው መሻገር አቅቷቸው ነው እና የሚያግዛቸው ትንቢታዊ ቃል ነው የሚፈልጉት። ስለዚህ ተሻገሩ፣ በኢየሱስም ተሻገሩ ብዬ ማን ሰው ሲሻገር እሱ እዛ ጋር ሆኖ ያንን ነገር ያያል። ያን ጊዜ እሱ አሁን እንዲህ ሲሻገሩ ይታየኛል ቢል እኔ ደግሞ ምን አደርጋለሁ? አቆማለሁ እንጂ ሁሉንም አንድ ሰው መጨረስ፣ እግዚአብሔር መንፈስ ቅዱስ በተለያየ ሰው የተለያየ ነገር ያመጣል። ለምንድን ነው እንደዚህ ያልኳችሁ? በአንድ ሰው አንድ መልእክት ያመጣል። ሰውየው ያችን ከእግዚአብሔር ሆነች ያመጣና አሁን ቀጥሎ ለሌላው መተው ስላልተለመደ ማማጥ ይጀምራል። ሌላ ሊቀጥል። ከዛ በኋላ የምትመጣው ሁለተኛዋ ወይ ሶስተኛዋ የራሱ ነች። የመጀመሪያዋ መንፈስ ገፍቶት ከውስጡ መጥቶ ሊሆን ይችላል። ስሚዝ ዊግልስወርዝ አንዴ እንዲህ አደረገ። ልጅቷ ሞራሏ መጣና መጀመሪያ ቀን ከልብ በመንፈስ ሆና በልሳኖች ተናገረች። ስትናገር ተረጎመላት።
ስሚዝ ዊግልስዎርዝ ትልቅ አገልጋይ ሲተረጉምላት ሞራሏ መጣ። መጀመሪያ በመንፈሱን አስወጥቶ ተረጎመላት። ሁለተኛ ሞራሏ አሁን እሱ የሚያክል ሰውዬ ትላንት ልሳኗን ተርጉሞላታል እና በማግስቱ ባለው ጉባኤም ላይ መጣች። ትላንት ተተርጉሞላት ዛሬ ጀመረች። ሻራባሴ ጋር ለመጀለመጀለ ስትል የዛሬው ከራስሽ ነው። እኛ ጋር ቢሆን እንዲህ ብሎ ነገር የለም። ልቀቁ እንደመጣ እንዲህ control የሚያደርግም ሰው ያስፈልጋል። ማለት መንፈስን የሚለይ ሰው ያስፈልጋል። መንፈስን እና ሞራልን አንድ ላይ የሚለቅ ሳይሆን መንፈስን እና ሞራልን የሚለይ ሰው ያስፈልጋል። Holy Spirit በውስጥ የሆነ ትንቢታዊ ነገር ሲያመጣ የመጀመሪያው ሁለት ነገሮች ሲያመጣ ሁሉን በአንተ እንደው አስሩን ሊያመጣ አይደለም። ስለዚህ ቀጥ በልና ሌላ ሰው የሚቀጥል ካለ ይቀጥል። ወይም ደግሞ ጎበዝ አገልጋይ ከሆነ አንድ ሁለቷን ከተናገረ በኋላ የቀረዋን ማማት ሲጀምር አምጣ ማይክሮፎን ብሎ መቀበል ያስፈልጋል። ያለዚያ ሶስተኛው ወይ አምስተኛዋ ትንሽ ሞራል መጥፎ። በቀደም ስታጨበጭቡ አቆሙ ያልኳችሁ የሰው ጭብጨባ ያሳስታል፣ ሞራል ያመጣል። በትክክል መንፈስን ማድመጥ መቻል። ይህን ምላችሁ ምንድን ነው? ቅድም ላይ አንድ ሰው በመንፈስ ትክክል ስለተናገረ በኋላ ላይ በሞራል ላለመናገሩ ማስረጃ የለምና በጣም identify ማድረግ ያስፈልጋል። አንድ የእግዚአብሔር ነቢይ በአንድ ወቅት ትክክለኛ የእግዚአብሔር ነገር ሲያመጣ የነበረ፣ በአንድ ወቅት ግን የራሱን ሀሳብ ለማስፈጸም ወይ የሆነ በስሜት ወይ በሞራል የራሱን ነገር በእግዚአብሔር ስም ሊያመጣ ይችላል። የሚያመጡ አሉ። ገጠር ውስጥ ሄጄ ሰውየው ሲጀምር አስቆምኩት። ገና ሳገለግል ቆመና ወንድሜ ይልሃል እግዚአብሔር አልኩት። ገና ከፍ ትላለህ፣ ገና እንትን ትላለህ። አቆም እንትና አቆም አልኩት። ትልቅ ሰው ነው፣ አስተማሪ ነው፣ ትልቅ ሰው። አቆም አቆም አለቃ አቆም አቆም። በኋላ ምሽት ከቤተ ክርስቲያን መሪ ጋር አንድ ቤት ነው የተኛ ነው እና ዴቪዬ ቅድም ገላገልከን እኮ አለ። ምን ነው ያ ሰውዬ ምን ነው እንዲያስቸግሩ በየሳምንቱ ነው ያስቸግረን። ኋላስ እንዴት እንዲህ በቃ በጨፈነ ቁጥር እንዴት እንዴት ነው የሚናገረው? ምንድን ነው ነገር ይወስ? አይ በአንድ ወቅት አንድ ሰው ከሆነ ሀገር መጣና እንትን ስጦታ ደልድሎ ሄደ። አንዳንድ ሰዎች ስጦታ የመደልደል ጸጋ ያላቸው አንተ ሐዋርያ ነህ፣ አንተ ወንጌላዊ ነህ፣ አንተ ነቢይ ነህ ብሎ ሲደለድል ለእሱ ነቢይ ነው ወደቀ እና ነቢይ ነኝ ብሎ አለ። አሁን ህዝቡ ከእኔ ይጠብቃል። ማመጣልህ አንተ ከእኔ ስለምጠብቅ አይደለም። መንፈስ ካላመጣው ዝም ብል ነው የሚሻል። መንፈስ ሳያመጣ ለአንተ ብዬ የምናገረው ሁሉ የህልም እንጀራ ሆኖ ይቀራል። እና እግዚአብሔር ቃል ተናግሮኛል እንዴ በዳዊት በኩል እንዲህ ብሎ ግን ሳይፈጸም እስከ ዛሬ ትላለህ። መጀመሪያ በዳዊት በኩል ያንን አላለ። ዳዊት በሞራል ለምን ዘዳግም ላይ አንበናል። አንድ ሰው በእኔ ስም ተናግሮ ያ ትንቢት ካልሆነ ካልመጣ ያ ነቢይ ከራሱ የተናገረው ነውና ነቢዩን አትፍራው ይላል። እግዚአብሔር ከተናገረ ይሆናል። ይሰማላል። ይሁን ሲል ሆኖለታል። ግዑዙ ከሌለ ነገር ወደሚታይ ነገር መጥቷል። ለዚህ እግዚአብሔር ብሎ ከተናገረ ሆነ ማለት ነው። አሁን ነገሥት ቀዳማዊ ምዕራፍ 13 ላይ አንድ ቃል የእግዚአብሔር ቃል ከትንቢት ሁሉ በላይ ነው። የጸና ቃል አይደለም። በእግዚአብሔር ቃል ያገኘኸውን መገለጥ በትንቢት መቀየር አትችልም። ሰውየው የፈለገው አይነት ትክክለኛ ሰው ቢሆን ምን ማለት ነው? አንድ ታሪክ ነው። እነሆም አንድ የእግዚአብሔር ሰው፣ wow እንዴት ደስ ይላል! The man of God፣ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። Wow! በማን ቃል? ጥሩ። እስራኤል ካርታዋ ይሄ ነው ብለን የለ? ይሁዳ የታችኛው ግዛት ይሁዳ፣ ይሄ አስሩ ነገር ምን ይባላል? እስራኤል ይባላል። ጥሩ። እዚህ ጋር ቤቴል የሚባል አለ፣ መሰዊያ ኢዮርብዓም የሰራው። እዚህ ጋር የኢየሩሳሌሙ ቤተ መቅደስ አለ። ጥሩ። አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወዴት ወጣ? ወደ እስራኤል ወይም ወደ ቤቴል ወዳለው መሰዊያ ማለት ነው። ወደ እስራኤል ምድር መጣ። ኢዮርብዓምም፣ ንጉሱ ኢዮርብዓምም ዕጣን እያጠነ በመሰዊያው አጠገብ ቆሞ ነበር። እውነተኛው መሰዊያ፣ የእግዚአብሔር መሰዊያ የት ነው ያለው? ኢየሩሳሌም። ኢዮርብዓም ግን ሕዝቡ እዚህ እንዳይመጣ ስለፈለገ በራሱ ግዛት ውስጥ እንዲቆዩ፣ ወደዚህ ከመጡ ከይሁዳ ንጉሥ ጋር ይተባበሩብኛል፣ ያሳምጹብኛል ብሎ አንዱን በቤቴል አንዱን በዳን ሁለት ጥጃ ሰርቶ መሰዊያ አዘጋጅቶ ነበር። ሰው እዚሁ ስገዱ፣ ኢየሩሳሌም አትሂዱ ተብሎ። አሁን ከይሁዳ ወደ ቤቴል ወዳለው መሰዊያ አንድ የእግዚአብሔር ሰው በማን ቃል? በእግዚአብሔር ቃል መጣ። ኢዮርብዓም መሰዊያው ላይ ዕጣን እያጠነ እያለ ቁጥር 2 በመሰዊያው ላይ መሰዊያ ሆይ መሰዊያ ሆይ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም የሚያጥኑብህን የኮረብታ መስገጃዎቹን ካህናት ይሰዋብሃል፣ የሰዎቹንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። በማን ቃል? የወጣው በማን ቃል? የእግዚአብሔር ቃል። በዚያ ቃል መጣና እንደ እግዚአብሔር ቃል ምን አደረገ? ተነበየ፣ ተናገረ። Wow! የወጣው በእግዚአብሔር ቃል እና ተናገረ። ቁጥር 3 በዚያን ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በላዩ ያለ አመድ ይፈሳል ብሎ ምልክት ሰጠ። ንጉሡም የእግዚአብሔር ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች። ጥሩ። ሰውየው በማን ቃል የወጣ ነው? ስለዚህ ሳይጨምር ሳይቀንስ የእግዚአብሔርን ቃል ሲናገር እግዚአብሔር ምልክቱን አጸናለት። ጭራሽ ንጉሱ ተቆጥቶ እንዴት ደፋር ሰው ነኝ ብሎ ያዙት ሲል እጁ ምን ሆና ቀረች? ለምን? ሰውየው በማን ቃል የመጣ ነው? አቤት፣ በእግዚአብሔር ቃል የመጣ ነው። ስለዚህ ነቢዩ ከእግዚአብሔር ቃል ጋር እስከተስማማ እግዚአብሔር ከእርሱ ጋር አይደለም። ጥሩ፣ እንቀጥል። የእግዚአብሔርም ሰው በእግዚአብሔር ቃል ለሰጠው ምልክት በመሠዊያው ሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞም ሆነች። ንጉሡ የእግዚአብሔርም ሰው ከእኔ ጋር ወደ ቤቴ ና፣ እንጀራም ብላ፣ በረከትም እሰጥሃለሁ አለው። ማን? ንጉሡ አይደለ? ና ከኔ ጋር ወደ ቤት ግባ፣ እንጀራም ብላ፣ በረከትም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉሡን አይሸውድህም፣ የዓለማዊ ሰው አይሸውድህም። ንጉሡን የቤትህን እኩሌታ እንኳ ብትሰጠኝ የቤተ መንግስቱ ከአንተ ጋር አልገባም፣ በዚህም ስፍራ እንጀራ አልበላም፣ ውሃም አልጠጣም። ለምን? እንጀራ አትብላ፣ ውሃም አትጠጣ፣ በመጣበት መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁና። በማን ቃል አለው? በሌላ መንገድ ሄደ፣ ወደ ቤቴልም በመጣበት መንገድ አልተመለሰም። ጥሩ። አሁን ንጉሱን የሚያክል ሰው ተቀበለው። በቃ ኦ አንተ የእግዚአብሔር ሰው ጸልዮም ዳነ። ስለዚህ ወደ ቤት ግባ፣ ብዙ ሀብት እሰጥሃለሁ፣ ምግብን ትበላለህ፣ በረከትን አካፍልሃለሁ። ምና በእግዚአብሔር ቃል ማንም ጋር ገብተህ አትብላ፣ አትጠጣ፣ በመጣበትም መንገድ አትመለስ ተብሎልኛልና የቤትን ግማሹን እንኳን ብትሰጠኝ ቤተ መንግስቱን ምን አለ አልገባም። በማን ቃል ነው የሰውዬ እስካሁን እየተንቀሳቀሰ ያለ? በእግዚአብሔር ቃል ሲሄድ ንጉስ እንኳን አላታለለው አላታለለው። ችግር ተፈጠረ። ቁጥር 11 በቤቴልም ላይኛው እዚህ ማለት ነው። እዚህ ቤቴል መሰዊያው ጋር በቤቴልም አንድ ሽማግሌ ነቢይ ይቀመጥ ነበር። ቤቴል መሰዊያው ሰፈር ሰዎች ሄደው ሲሰዉ አንድ የእግዚአብሔር ነቢይ ሽማግሌ ነው። ምን ይል ነበር? እዛ አካባቢ ቁጢጥ ብለው የሚውል ነቢይ የሚቀመጥ ነቢይ ነው። ሽማግሌ። ትልቁ ሰውዬ ቀድሞት ነቢይ የሆነ በእድሜ የገፋው ቁጭ ብሎ ወጣቱ ነቢይ ነው ከዚህ መጥቶ መልእክት የሚያደርስ ከሩቅ አገር። ዋናው ነቢይ እዚህ በእድሜ የገፋው የበሰለ ከኋላ የመጣ አይን አወጣ አይደል? ከዚህ የመጣው ወጣት እሱ እዚህ ቁጭ ብሎ መልእክት ሳይላክ ይሄኛው መልእክት ተልኮ መጣ። አያደርስም። Office ኡን ይዘህ ቦታውን ይዘህ መስራት ሲያቅት ስትቀመጥ አደገኛ።
ተው ብዙ እንዳናወራ እንመ በቤተልሔም አንድ ሽማግሌ ነቢይ ይቀመጥ ነበር። ልጆቹም ወደ እርሱ መጥተው በዚያ ቀን የእግዚአብሔር ሰው በቤቴል ያደረገውን ስራ ሁሉ ነገሩት። ኧረ አባታችን አሉት ለነቢዩ ሽማግሌ፣ ዛሬ አንድ ነቢይ ከይሁዳ መጥቶ እንዲህ ሆኖ ንጉሱ እንዲህ አድርጎ እጁ እንዲህ ሆነ እንደዚህ ሆኖ ምናምን ሲባል ይሄ ነቢይ ነፍስ አልቀረለት። ደግሞም ለንጉሱ የተናገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም በማናቸው መንገድ ሄደ አላቸው። ልጆቹም ከይሁዳ የመጣው እግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹንም አህያውን ጫኑልኝ አላቸው። ማን ነው ይሄ? ንጉስ ነው ነቢይ ነው? ነቢይ የወለባት ጫኑልኝ አላቸው። አህያውን በጫኑለት ጊዜ ተቀመጠበት። ከእግዚአብሔር ሰው በኋላ ሄደ። በአድባር ዛፍ በታች ተቀምጦ አገኘውና ከይሁዳ የመጣህ የእግዚአብሔር ሰው አንተ ነህን አለው። እርሱም እኔ ነኝ አለ። እርሱም ከእኔ ጋር ወደ ቤቴ ና እንጀራም ብላ አለው። እርሱም ከአንተ ጋር እመለስና እገባ ዘንድ አይቻለኝም። በዚህ ስፍራ ከአንተ ጋር እንጀራ አልበላም፣ ውሃም አልጠጣም። በዚያ እንጀራ አትብላ፣ ውሃም አትጠጣ፣ በመጣበት መንገድ አትመለስ በሚል በእግዚአብሔር ቃል ተብሎልኛልና አለ። እርሱም እኔ ደግሞ እንዳንተ ነቢይ ነኝ። አየህ፣ ዓለማዊን እኮ ቶሎ ትነቃበታል። መንፈሳዊ ሰው ነው የሚሸውድ። እህቶች እኮ ዱርዬን ማይሸውዳቸው ብዙ ዱርዬ አይሸውዳቸው አይደል? ይሸውዳቸዋል። ዱርዬ እኮ በቃ መጀመሪያ ሲመጣ ፍጥጥ ብሎ sister ከእኔ ጋር ዛሬ አንውልም አይደል? ዓለማዊ ምንም እንትን የጴንጤ አጭበርባሪ ነው አይደል? ሰላም እንዴት ነው? በጌታ ሰላም ነሽ ትበለች በጣም በቃ ብዙ ነገር ብሎ አይደል? ቀስ በመንፈሴ ምን ያለው በቀደም ስጸልይ አንቺ በቃ እንዲህ ብዙ ጊዜ I don't know ለምን እንደሆነ ግን ትመጫለሽ አይደል? ዱርዬው ግን ሲመጣ እንዲህ ብሎ ነው ጌታ በመንፈሴ የሚል ቃል ያውቃል አያውቅም። ቀጥታ መጥቶ ምን አንቺ ከማን ትበልጫለሽ? በቃ ዛሬ አብረን ነው ይላል። ያን ዘር ወዲያው ነው የምትነቃበት። እንደ ዓለማዊ ሰው ወዲያው ታውቃለህ። መንፈሳዊ የሚባለው እዚህ ላይ ታፔላ ላይ ለጥፎ እሱ ነው። እሱን ነው ማወቅ የሚከብደው። እና እዚህ ላይ ምን ይላል? እኔም ደግሞ እንዳንተ ነቢይ ነኝ። ቁጥር 18 መልአክም አለ። አየህ፣ ትክክል ነቢይ እኮ ነው። ግን አሁን የለመደው እንግዲህ ነገር አለና ሁሌ መናገር፣ አሁን ደግሞ የራሱን ልምምድ እያሉ መልአክም እንጀራ ይበላ ዘንድ ውሃም ይጠጣ ዘንድ ከአንተ ጋር ወደ ቤት መልሰው ብሎ በእግዚአብሔር ቃል ተናገረኝ አለው። ዋሽቶም ተናገረው። ከእርሱም ጋር ተመለሰ። በቤቱም እንጀራ በላ፣ ውሃም ጠጣ። የቀድሞ ቀጥታ ና በቃ ብር በብር ላድርግህ ምናምን ሲለው ና በእግዚአብሔር ቃል እንዲህ ተብሎልኝ። ይሄኛው ደግሞ ምን አለ? ኦ እኔም እንዳንተ ነቢይ ነኝ፣ የብዙ ዓመት አገልግሎት ያለኝ እና በነቢይነት ብዙ ሰዎች ነው እንትን ያሉት። መስክሩ ቢልም ብዙ ሰዎች እሳቸው ትልቅ ነቢይ ናቸው፣ ብዙ ነገር ሰርተዋል፣ የእግዚአብሔር ስራ ብለው ነው የሚነግሩት። ስለዚህ አሁን መልአክ መጣና ምን አለኝ? በእግዚአብሔር ቃል ተናገረኝ፣ ይህን ሰውዬ ቤት ወስደህ አብላው አጠጣው ብሎኛል ብሎ ዋሽቶ በእግዚአብሔር ቃል ተብሎልኛል ብሎ ተናገረ። ጥሩ። እግዚአብሔር ለነቢዩ በመጀመሪያ በእግዚአብሔር ቃል ምን አትበል ብሎታል? አትብላ። ቃሉ ይሻራል እንዴ? አንዴ በእግዚአብሔር ቃል ውስጥ የተገለጠልህ ነገር ካለ ከዛ በኋላ እግዚአብሔር እንዲህ ይላል፣ የሰራዊት አምላክ የብዙ ዓመት የነቢይነት አገልግሎት ያለው ምናምን ቢልህ እንዳሰማ አደገኛ። እግዚአብሔር በቃሉ ያለውን አያጥፈው። ከአዲስ አበባ የመጣ ነቢይም ቢሆን እንኳ በቃሉ ያለውን እግዚአብሔር ምን አያደርገው? አያጥፈው። በእድሜ የበሰለ የብዙ ዓመት የአገልግሎት ልምድ ያለው ነቢይም ቢሆን እንኳን be careful፣ ያስበልሃል። ዓለማውያን እንደማይበሉን እናውቃቸዋለን። እኔን አሁን አንድ ዓለማዊ ና ጠጅን ጠጣ ብሎ ያሳስተኛል? መጀመሪያም አይሞክርም አይደል? በጣም ለማሳሳት ቅርብ የሚሆነው በእግዚአብሔር ስም የሚናገር የኛው ወንድም ነው፣ የኛው እህት ነች። ምክንያቱም የሚናገሩ በማን ስም ነው? ማአት ሰዎች የማያገቡት የማይወዱትን ሰው አግብተዋል። ትንቢት ተነግሮ የማይወዱትን የሚከፋቸውን ሰው አግብተው እየኖሩ እየኖሩ በጣም እየኮሰኮሳቸው የሚኖሩ አሉ። ምን ሲባል ተተንብዮባቸው አስተንብየው ሰውየው በነቢይ ከሌ በጓደኛው አስተንብየው እህቴ አንዲት እህት አለሽ፣ እሷ ከሆነች ከላይ እንደውም መቼስ አታምኑ። ከላይ ነጭ ቲሸርት አድርገሻል፣ ከስር ዥጉርጉር ቀሚስ። የዛሬ ሳምንት ወደ አንቺ የሚመጣ ወንድ አለ፣ እኔ ነኝ የላኩት ይላል ጌታ። ባልሽ ነኝ፣ ወደፊት ተቀበዩ። ከሳምንት በኋላ በቀለ ይሄዳል በጎን። ተነጋግረው እኮ እና ሰላም ነሽ? እንዲህ በቀደም ስጸልይ ዝም ብለሽ መጣሽብኝና እንዲህ ብዬ አሁን ላናግርሽ መጣሁ። ወይ ጌታ እሱን ነው የላክብኝ። እንግዲህ ጌታ ምን አደርጋለሁ? እንግዲህ ለወግ ያህል እስቲ ልጸልይበት ይላሉ፣ ግን ይቀበላሉ። ጌታን እንኳን ወደነው ነው የምንከተለው፣ አስቦካክቶን አይደለም። ተንብዮብን ነው እንዴ? ትከተይኛለሽ ይላል፣ አትከተይም ብሎ ነው። ጌታን እንኳን በፍቅር ከተከተልከው እንዴት ነው በቀልና ማሞን በግድ የምትከተለው? እህቶች የማትወዱትን ሰው እንዳታገቡ ይላል የሰራዊት ጌታ እግዚአብሔር። ማታምኑ ከሆነ ማታምኑ ሰማችሁ? ብዙ ሰው በፍቅር ገዛኝ በፍቅር አስከተለኝ እያለን ዋናው ይሄ ምክትሉ እንዴት ነው ባህር የሚሆነው? ወደሽው ተቀበለሽው ለነገው መንፈሳዊና ስጋዊ ሕይወቴም ጥሩ ባል ይሆነኛል፣ አብረን እናድጋለን፣ እንለወጣለን ብለሽ እንጂ በፈለገው አይነት መንፈስ ቢገለጥ የምትጠይውን ሰው እግዚአብሔር አግቢ ብሎ እጅ ጠምዝዞ አያጋባም። እግዚአብሔር በፍቅር ያምናል። የፍቅር አምላክ ነው። እንደዛማ ቢሆን በ hard የሚያገናኝ ቢሆን መጀመሪያ ይሄን ሁሉ የዓለም ሕዝብ በ hard የራሱ ያደርግ ነበር። ይሰማል። የሁሉ ሲሰድቡት ዝም የሚለው እግዚአብሔር ማን ነው ሲሉ ዝም የሚለው እግዚአብሔር ፍቅር ስለሆነ፣ ሴቶቹም እንዲሁ ወንዶቹም እንዲሁ ወንዶቹም እንዲሁ ማአት የሚዋደዱ ጠላት በትንቢት ሊያለያያቸው የሞከሩ ሰዎችን እኔ መልሼ አገናኝቻለሁ። ጠላት ሊለያያቸው ተነግሮ ነው። ቀደም እሑድ ዕለት እንዲህ ጉድን ምኑ ጌታ ተናገር፣ ምን ሆነሃል? ያንተ አይደለችም ተባልኩ እኮ ለእሷ ያንቺ አይደለም ተብሎ ያንቺ ሆኖ ሰው ጌታ በቅርቡ ይልካል። ገበሬ ማግስቱ ከአራት ያቋረጠው ልጅ ነርሷን ሊያገባ በትንቢት እውነቴን ነው። ገበሬ ከዚህ ቀምተው ለዛኛው ነብዩ የአራተኛ ክፍል ያቋረጠ ገበሬ፣ ይሄኛው ደግሞ ሁለት ሐኪሞች ናቸው፣ ነርሶች ናቸው። ሊጋቡ ጫፍ እኮ ደርሷል፣ ይዋደዳሉ። ያኛው ነቢይ ፈለጋት፣ ጓደኛው ነቢይ ተነበየ። አንድ ሴት አለች እዚህ ውስጥ ከፈለግሽ በዚህ በኩል ነሽ ያለሽ ምናምን ብሎ ማለት ነው። አሁን ያለው ያንቺ አይደለም ይልሻል፣ ከአንቺ ጋር አይዘልቅም ይልሻል። ያንቺ ሆኖን ከ4 ቀን በኋላ በቃ የጌታ ነገር ነው። Sister ቆረጠች ይላል እግዚአብሔር ከተባለ እግዚአብሔር ያለ ይመስላል። ይላል እግዚአብሔር ሁሉ check ይደረጋል። አንደኛ ቆሮንቶስ 14 ላይ ነቢያት ሲናገሩ ቆሮንቶስ 14 Thank you Jesus ቁጥር 29 ነቢያትም ሁለት ወይም ሶስት ሆነው ይናገሩ ይቻላል። አንዱ ሲናገር ሌላኛው ተቀብሎ መቀጠል ይችላል። ሌላኛው ሲነሳ ግን የመጀመሪያው አልጨረስኩም ብሎ አካኪ ዘራፍ ይላል። የነቢያት መንፈስ ለነቢያት ይገዛል። በቃ እኔ ሲጀምር አንተ ዝም ትላለህ፣ በቀለ ሲጀምር ደግሞ እኔ ዝም እላለሁ። እንደዛ ነው። ማማጥ ጥሩ አይደለም። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው ይላል አይደለ? ከዛ በዚያ ለሚቀመጥ ደግሞ ከዚህ ከተቀመጣችሁ ለአንዱ ደግሞ ይላል አይደል? ቀጥሎ በዚያ ለሚቀመጥ ደግሞ ሌላ ነገር ቢገለጥለት የፊተኛው ምን ይበል? ዝም ይበል ይላል። አሁን ሌላ ትርጉም ደግሞ አንብልኝ ምን ይላል? ነቢያት ሁለት ሶስት
ሁለት ወይም ሶስት ነቢያት ይናገሩ፣ ሌሎች ደግሞ የተነገረውን በጥንቃቄ ይመርምሩ። ሁለት ወይም ሶስት ነቢያት ይናገሩ፣
ሁለት ወይም ሶስት ነቢያት ይናገሩ፣
ሌሎቹ ደግሞ የተነገረውን በጥንቃቄ ይመዝኑ።
ሌሎቹ ደግሞ የተነገረውን በጥንቃቄ ይመዝኑ ይላል አይደለ? የኢትዮጵያው ትርጉም ላይ ብቻ ነው ነቢያት ሁለት ሶስት ሆነው ይናገሩ፣ ሌሎቹ ደግሞ እልል ይበሉ የሚላል አይደል? አሜን ይበሉ ይላል የለም። በእንግሊዝኛው ደግሞ ምን ይላል እስቲ?
Let two or three prophets speak and let the others judge.
Let the others judge ምን ማለት ነው? ሌሎች ደግሞ judge ያርጉት። ምን ማለት ነው? ጀጅ ያርጉት፣ ይፍረዱበት ማለት ይዳኙት። ይሄ ነገር ከእግዚአብሔር ቃል ጋር ይሄዳል። ነቢያት ሁሌ ሲናገሩ ሌላው ምን ይበል? አቤት ዝም ብሎ በቃ ምንም ነገር አለ እንዴ? እልልታ ዳኝተን ከእግዚአብሔር ቃል ጋር ሲሄድ እልል ትላለህ። ከእግዚአብሔር ቃል ጋር የማይሄድ ከሆነ ግን ዝም ብሎ አሜን እልል አይባልም። ማለት ከእግዚአብሔር ቃል ጋር የማይሄድ እንዲህ ብዬ ብተነበይ እልል ይባላል። አንድ እዚሁ ስራ የማትወድ ወንድም አለ። ግን ብዙ ጊዜ ወደ ጌታ ትጸልያለህ። ጌታ ሆይ ገንዘብ አትሰጠኝም ወይ እያልክ። በእርግጥ ነው ሁለት ሶስቴ ስራ ሰጥቶህ አልሰራም ብለሃል። ግን አሁንም እየጸለይክ ነው። እግዚአብሔር በቅርብ ታምራት አደርግልሃለሁ ይላል። እግዚአብሔር አሁን በቅርብ ከውጭ ሀገር ብር ይመጣልሃል ይላል። እንዴት ይባላል? ስራ መስራት አይፈልግም። ከውጭ ይመጣልሃል ሲባል አሜን ይባላል አይባል። ሌሎች ምን ይበሉት ነው የሚለው። ትንቢት ሲናገር ሌላው እልል ይበላል፣ አሜን ይበላል። ሌሎች ምን ያርጉት? ጀጅ ያርጉት ይላል። ሌላ እንግሊዝኛ አለ ጀጅ የሚፈታል? Evaluate አይደል? Evaluate ምንድን ነው? መገምገም፣ መገመት ወይም ደግሞ ምንድን ነው? መመዘን፣ ምዘና ያድርጉ። ትንቢቱ መጽሐፍ ቅዱሳዊ ነው፣ ከቃሉ ጋር ይስማማል አይስማማም? ምዘና ያድርጉለት።
በጥንቃቄ ያመዛዝኑ ይላል።
እሱኛው ትርጉም እንግሊዝኛና አማርኛ ጎን ለጎን ነው። ምን ይላል?
በጥንቃቄ ያመዛዝኑ።
በጥንቃቄ ያመዛዝኑ። ዝም ብለው እግዚአብሔር ሲባል ይበሉ አይደል? በጥንቃቄ ያመዛዝኑ። በእኛ ምን የሚለው ነው? ሌሎች ይለዩት የሚለው የነገር ከእግዚአብሔር ጋር ቃሉ ጋር ይሄዳል አይሄድም። አሁን ወደ ቅድሙ ነቢይ እንመለስ። እግዚአብሔር በቃሉ አንደኛ ነገሥት 13 ላይ በቃሉ አትግባ ብሎታል አይደለ? በእግዚአብሔር ቃል እንዳትገባ። ሁለተኛው ሰው ንጉሱ እንኳን ሳያታልለው ነቢዩ ግን አሳተው። ምን ብሎ ነው ግን ያሳተው? በእግዚአብሔር ቃል ይሄን ሰውዬ ወደ ቤት አምጣና አብላው ተብሎ ተነግሯል ሲለው ሰውየው አመነ። አየህ፣ ምክንያቱም መንፈሳዊ የሚባል ሰው ብዙ ጊዜ ሰውን ለማሳት በጣም በቀላል መንገድ ማታለል ይችላል። ሁል ጊዜ ማንኛውንም ነገር በእግዚአብሔር ቃል ካልመዘናችሁ brother ዝም ብለህ አትስማ፣ መዝኑ። Bible ውስጥ ጥቅስ የሌለው ነገር አትቀበል። የጥቅስ ድጋፍ የሌለው ነገር አትቀበል። የጥቅስ ድጋፍ ያስፈልገዋል። ለእያንዳንዱ ትንቢት የጥቅስ ድጋፍ ያስፈልገዋል። ቁጥር እሺ ምዕራፍ 13 ላይ ነው ያለው። ጥሩ። ከእርሱም ጋር ተመለሰ፣ በቤቱም እንጀራ በላ፣ ውሃም ጠጣ ይላል። ቁጥር 20 በማዕድ ላይ ተቀምጠው ሳሉ የእግዚአብሔር ቃል እውነተኛ ቃል ማለት ነው ወደ መለሰው ነቢይ መጣ። አሁን ወደ ማን? ወደ ተመለሰው ነው ወደ መለሰው? ድሮም ነቢይ ነው፣ እውነተኛ ነቢይ፣ ሽማግሌው ነቢይ በቤቴል ቁጭ ያለው ነቢይ ነው። ያኛው በእግዚአብሔር ቃል እንዳትመለስ ተብሏል። ይሄኛው ነቢይ ሽማግሌው ነቢይ ያኛው ምንድን ያለው? በእግዚአብሔር ቃል ተመለስ ተብለሃል፣ ብላ ተብለሃል አለው አይደለም? ገብተው እየበሉ እያለ ይሄ ያሳተው ነቢይ ውሸታሙ ነቢይ ጋር የማን ቃል መጣ? የእግዚአብሔር ቃል መጣ። ስለዚህ እውነተኛ ነቢያት አንዳንዴ የራሳቸውን ያወራሉ። በማን ስም ነው ግን? በሱ ስም። ደግሞ በሆነ ወቅት ላይ የእግዚአብሔርንም ነገር ይናገራሉ። እውነተኞች ነቢያት አንዳንዴ በሞራል በስሜት አንተን ወደ ቤቱ ለማምጣት እንደዚህኛው ሰውዬ ወይም አንተን እንዲህ እንድትሆን ወይም ለአንቺ ደስታ እንደዚህ ወይም ለአንተ ደስታ እንደዚያ የራሳቸውን ሊናገሩ ይችላል። በአንድ ወቅት በመንፈስ በአንድ ወቅት በራሳቸው የመሆን አዝማሚያ አለ። አሁን የእግዚአብሔር ቃል ወይም የእግዚአብሔር ቃል በነቢዩ ላይ ይመጣል። ቁጥር 21 ከይሁዳም ወደ መጣው ወደ እግዚአብሔር ሰው፣ wow፣ ይሄ ምልክት ያደረገው ትንቢት የተነበየው የመጀመሪያው ሰውዬ ወደ እግዚአብሔር ሰው እንዲህ አለ ይላል። እግዚአብሔር እንዲህ ይላል አለው። አሁን ሽማግሌው ነቢይ በትክክል አሁን ከማን ነው? ከእግዚአብሔር። እግዚአብሔር እንዲህ ይላል፣ በእግዚአብሔር አፍ ላይ አምፀሃልና አምላክ እግዚአብሔር ያዘዘህን ትእዛዝ አልጠበቅምና ተመልሰህ እንጀራ አትብላ ውሃ አትጠጣ ባለ ስፍራ እንጀራ በልተሃልና ውሃ ጠጥተሃልና ሬሳ ወደ አባቶች መቃብር አይደርስም ብሎ ጮኸ። ይገርማል። በእግዚአብሔር ቃል የተገለጠላችሁን ነገር በሌላ መልክ የቀየረ ነቢይ ነገ መልሶ ይፈርድብሃል። ራሱ መልሶ ራሱ ማን ድሮስ እንዲሆን ማን አለህ ይላል። ምን ነው church እንደ መጥቼ እንደ የተባልኩት ድሮውንም አትመረምርም ነበር ይላል። ስለዚህ ነገ ላይ የሆነ ነገር ስትሆን አንተ እንጂ የምትጎዳው ሰውየው አይደለም። ሰውየው አይጎዳም። ጭራሽ በእግዚአብሔር መንፈስ ሆኖ እውነተኛ ነገር አመጣለት። በእግዚአብሔር ቃል ላይ አምፀሃልና ሬሳህ ወደ አባቶች መሬት ወይም ምድር አይገባም። ብዙዎች እንደዚህ ሆነዋል። ነቢያቶቹ ምንም አልሆኑም፣ የሰፈሬ መንደሮቹ። እነሱ ግን ሕይወታቸው ተጎድቷል። በእነርሱ ላይ የሆነውን ነገር የተናገሩት ሰዎች ቀጣይ ስራቸውን እየሰሩ ነው። አንዴ በእግዚአብሔር ስም፣ አንዴ በራሳቸው ሁኔታ። ግን ሳይመረምሩ ሁሉንም የእግዚአብሔር ብለው የተቀበሉት ግን እያለቁ ነው። ይሰማላል? እያለቁ ነው። ማት ወንድሞች፣ ማት እህቶች፣ ማት ባለትዳሮች፣ ማት ነገር ተጎድተዋል። እነዚያው ሰዎች ግን አንዴ በእግዚአብሔር አንዴ በራሳቸው ሁኔታ እየተናገሩ ይሰራሉ፣ ይቀጥላሉ። ሁሌ ማወቅ ያለብን የአዲስ ኪዳን ነቢይ በተለይ ፍጹማዊ የሆነ የእግዚአብሔር ቃል እንደ ብሉይ ኪዳን ነቢይ የሚገለጥለት አይደለም ብለናል። ስለዚህ ሁልጊዜ የአዲስ ኪዳን ነቢይ ቃሉ እንደ ብሉይ ኪዳን ነቢይ የወረደ የተጻፈ ቃል ነው ብለን መቀበል የለብን። Check ይደረጋል። በተለይ አሁን እንደዚህ ይላል። እንጀራም ከበላ ውሃም ከጠጣ በኋላ አህያውን ጫነለት። ሰውየው ሽማግሌ እያዘነ ተነበየበት፣ ጫነለት። ተመልሶም በሄደ ጊዜ በመንገድ ላይ አንበሳ አግኝቶ ገደለው። ሬሳውም በመንገድ ላይ ተጋድሞ ነበር። አህያውም በእርሱ አጠገብ ቆሞ ነበር፣ አንበሳው ደግሞ በሬሳው አጠገብ ቆሞ ነበር። እነሆም መንገድ ኃላፊ ሰዎች ሬሳው በመንገድ ወድቆ አንበሳውም በሬሳው አጠገብ ቆሞ አዩ። መጥተውም ሽማግሌው ነቢይ ተቀምጦበት በነበረው ከተማ አወሩ። ያም ከመንገድ የመለሰው ነቢይ ያን በሰማ ጊዜ በእግዚአብሔር አፍ ላይ ያመፀ ያ የእግዚአብሔር ሰው ነው። እግዚአብሔር እንደተናገረው ቃል እግዚአብሔር ለአንበሳ አሳልፎ ሰጥቶታል፣ ሰብሮ ገድሎታል አለ። ልጆቹንም አህያ ጫኑልኝ አለ። ሬሳውን ሄዶ አመጣው፣ ቀበረው። ለልጆቹ ስሞት ከዚህ ሰውዬ አጠገብ ቅበሩ፣ እንዴት ያለ ሰው በእግዚአብሔር ቃል ላይ ያመፀ እያለ ቀበረው። ቀብሩን እየፈጸመ እየገሰጸው ቀብሩን እየፈጸመ መጽሐፍ ቅዱሳችን ውስጥ ይህንን እናገኛለን። እነዚህ ነቢያቶች ምን አይነት ናቸው? ኤርሚያስ ላይ እንሂድ። ኤርሚያስ መጀመሪያ ኤርሚያስ 23 ቁጥር 13፣ ያ የሚጀምረው ከቁጥር 9 ነው። ስለ ነቢያት ልቤ በውስጤ ተሰብሯል ይላል። አጥንቶቼ ሁሉ ታውከዋል። ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ አለ ኤርሚያስ። በነቢያት ጉዳይ ውስጤ ቆስሏል፣ ውስጤ ተጎድቷል። እንዴት ሲባል በእግዚአብሔር ቃል ምክንያት ነቢያቶች የሚፈጽሙትን ነገር እያሰብኩኝ ውስጤ ተጎድቷል፣ ውስጤ ተሰብሯል ይላል። አጥንቶችም ታውቀዋል። ለምን? ከእግዚአብሔር የተነሳ አንደኛ። ምክንያቱም በማን ስም ነው ውሸቱ የሚዋሸው? ሁለተኛ ከቅዱስ ቃሉም የተነሳ። ቅዱስ ቃሉ የትኛው ነው? ይሄኛው። ይሄንን ቃል የሚቃወም አሰራር ስለሚሰሩ የመንደር የሰፈሮቹ እነዚህ በጥባጮች አሉ። በተለይ ብዙ ጊዜ እህቶች ናቸው እነዚህን ሰዎች የሚፈልጉት። በጣም ይሰሟቸዋል፣ ያምኗቸውማል፣ አይመረምሩም። ከቅዱስ ቃሉ የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። በቃ ነቢያቶች የሚሰሩትን ስራ ሳስብ ከእግዚአብሔርና ከቅዱስ ቃሉ የተነሳ እንደታመመ ሰው ሆኛለሁ ይላል። አሁን ቁጥር 13 ላይ በሰማርያ ነቢያት ላይ ስንፍናን አይቻለሁ። በበኣል ትንቢት ይናገሩ ነበረ፣ ሕዝቤንም እስራኤልን ያስቱ ነበር። በኢየሩሳሌም ነቢያት ላይ የሚያስደነግጥን ነገር አይቻለሁ። ያመነዝራሉ። እንግዲህ ብዙ እህቶችን የሚያታልሉት ከእነዚህ ወገን ናቸው። በትንቢት ስም አዲስ አበባ ላይ ቤት የሚከራዩ ሁሉ አሉ፣ ለዝሙታቸው ብለው ማለት ነው። ነቢያት የሚባሉ ነቢያት እንዳላቸው ችግር ነቢያት የሚባሉ በሐሰት ይሄዳሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ሁሉም እንደ ሰዶም የሚኖሩባት እንደ ጎሞራ ሆኑብኝ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከኢየሩሳሌም ነቢያት ዘንድ ርኩሰት በምድር ሁሉ ላይ ወጥቷልና እሬትን አበላቸዋለሁ፣ የሐሞትን ውሃ አጠጣቸዋለሁ። ቁጥር 16 የሠራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ። በእኛ ደግሞ ምን ማለት ነው? ትንቢትን አትናቁ፣ ግን ሁሉም ፈትኑ እንደማለት ነው። ከንቱ ትንቢትን ሁሉ ማመን በአጠቃላይ አያስፈልግም። ከንቱነትን ያስተምሯችኋል። ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራል። ከእግዚአብሔር አፍ አይደለም፣ ከገዛ ልባቸው የሆነውን ይናገራሉ። ለሚንቁኝ ሁልጊዜ እግዚአብሔር ሰላም ይሆንላችኋል ብሏል ይላሉ።
በልቡም እልከኝነት ለሚሄድ ሁሉ ክፉ ነገር አያገኛችሁም ይላል። ቃሉን ያይና ይሰማ ዘንድ በእግዚአብሔር ምክር የቆመ ማን ነውና? እንዲህ እያሉ የሚሰብኩት ቃሉን የሚፈልግ የት አለ? ትውልድ የት አለ? ቃል የሚፈልግና ነው። ዛሬ እግዚአብሔር እንዲህ ይልሃል፣ ዛሬ ትወጣለህ፣ ዛሬ ትወርሳለህ። ቃል የሚፈልግ ትውልድ አለ ወይ? ቃሉን ለማይፈልግ ትውልድ አይዞ በርታ አይባልም። ቃሉን አይፈልግም ትውልዱ፣ ግን የእነሱን ትንቢት ሊሰማ ስለሚኮለኮል ይነግሩታል። አይዞ ሰላም ነው፣ በርታ። ኤርምያስ ምንድን ነው የሚለው? ቃሉን ያይና ይሰማ ዘንድ በእግዚአብሔር ምክር የቆመ ማን ነውና? ቃሉንስ ያደመጠ የሰማስ ማን ነው? እነሆ የእግዚአብሔር አውሎ ነፋስ፣ እርሱም ቁጣው የሚያገለባብጥ አውሎ ነፋስ ወጥቷል። የአመፀኞችን ራስ ይገለብጣል። የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም። ቁጥር 23 no እንቀጥል ነው። አይመለስም። በኋለኛው ዘመን ፈጽማችሁ ታስተውሉታላችሁ። እኔ ሳልካቸው፣ አንዱ ባህሪያቸው ይሄ ነው፣ ሳይላኩ ማውራት። እኔ ሳልካቸው እነዚህ ነቢያት ሮጡ፣ እኔም ሳልነግራቸው ትንቢትን ተናገሩ። በምክሬ ግን ቢቆሙ ኖሮ፣ እውነት በእግዚአብሔር ምክር ቢቆሙ ኖሮ ለሕዝቤ ቃሌን ባሰሙ ነበር። እውነተኛ ነቢይ criteria ው በእግዚአብሔር ቃል የተደገፈና የተሞላ። የእግዚአብሔርን ቃል የማያውቅ ነቢይ brother በራሱ ሐሳብና በሞራል ነው የሚሮጠው። አሁን ምን ይላል? በምክሬ ግን ቢቆሙ ኖሮ ለሕዝቤ ቃሌን ባሰሙ ነበር። ቃሉ ከትንቢት ሁሉ የጸና የትንቢት ቃል ነው። Bible ነው። ቃሉን ስናነብ ጸድቃችኋል ምናምን ሲል ትንቢታዊ ጉልበት አለ። ጴጥሮስ ምን አለ? ከትንቢት ሁሉ የሚበልጥ የጸና የትንቢት ቃል አለ። ይህንንም ቃል የንጋት ኮከብ በልባችሁ እስኪወጣ፣ የንጋት ኮከብ ጌታ ኢየሱስ ነው። በልባችሁ እስኪወጣ ድረስ ሰው በጨለማ ሲሄድ ሻማን መብራትን ማለት ነው፣ ችቦን መብራትን እንዳይጠፋ እንደሚጠነቀቅ እንዲህ እንደሚሸፍን የእግዚአብሔርን ቃል በጥንቃቄ እየተጠነቀቃችሁ ያዙታል። ምን ነው ሲባል ከትንቢት ሁሉ የጸና ቃል ነው። እውነተኛ ነቢይ ትንቢቶቹ ከምን ጋር አብረው የተያያዙ ናቸው? ከእግዚአብሔር ቃል። እውነተኛ ነቢይ ቢሆን። ቁጥር 23 እኔ የቅርብ አምላክ ነኝ እንጂ ሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላው እኔ አይደለሁም ይላል እግዚአብሔር። አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩትን የነቢያት ነገር ሰምቻለሁ። ሁሉም ምን ይላሉ? ታየኛል። እግዚአብሔር ትላንት ሲናገረኝ ነበር እና ማታ በህልሜ ምን አየሁ መሰላችሁ? አለምኩ። በየቀኑ ደግሞ አንዳንድ ሰው ሳይተኛ ነው የሚያድረው። አንዳንዴ መተኛትም ጥሩ ነው አይደል? ጥሩ ረፍት ያስፈልጋል። ቀን ስንባክን ውለን ማታም ስናይ ካደረን ራሱ አንዳንዴ እረፍት ያስፈልጋል። ግን ሁሌ ስንበረከክ እንዲህ ባሉ ቁጥር ሚያው አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩትን የነቢያትን ነገር ሰምቻለሁ። ቀጥሏ አውጥታችሁ ትንቢትን በሐሰት በሚናገሩ የልባቸውንም ሽንገላ በሚናገሩ በነቢያት ልብ ይህ የሚሆነው እስከ መቼ ነው? አባቶቻቸው ስለ በኣል ስሜን እንደረሱ እያንዳንዱ ለባልንጀራው በሚናገራት በሕልማቸው ሕልማቸው ሕዝቤ ስሜን ለማስረሳት ያስባሉ። የሚያልም ነቢይ ህልም ይናገር። እኔ ህልም ነው ያየሁት ይበል እንጂ ጌታ ተናገረ አይበል። ቃሌም ያለበት ቃሌን በእውነት ይናገር። ምን ነው ሲሉት ገለባ አለ። ህልም ምናምን check ካልተደረገ ገለባ ይባላል። ገለባ ከስንዴ ጋር ምን አለ? ህልም ከሆነ ያየኸው ምን አየው በል። ህልም አየው ቃል ማታ አየውሽ በህልሜ እንጂ እግዚአብሔር ሰሞኑን በህልም ያመጣሻል አትበል። እግዚአብሔር እንዲህ ይልሻል አትበል። በግልጽ በህልም ያየውሽ። ምክንያቱም በህልም የምታየው ሁሉ ያንተ ስላይደለ መብት ነው ማለት አይደል? በህልም ያየውሽ ቁጭ መና ጌታ ምናምን ብሎ በእግዚአብሔር ስም አታሳም። ህልም በእግዚአብሔር ቃል check ካልተደረገና right ካልተሰጠው በስተቀር ገለባ ይባላል። በነገራችን ያላመኑ ህልም አያዩም እና በጌታ ነው በመንፈስ ቅዱስ ነው ማለት ነው። በደንብ የሚያዋሉ በረጅሙ እያከታተሉ በተከታታይ ክፍል አንድ ክፍል ሁለት የሚያዩ የሉ። አሁን የሰፈር ሽማግሌዎች አሉ ሁሌ እንዳዩ። በእግዚአብሔር ቃል ግን right የምትሰጠው አይደለም፣ በትልቁ X X የምትሰጠው። እመቤቴ ማታ መታ ቀይ ለብሳለች እስከታች ይላል እና ይሄ ከአንድዬ ነው አይደል? ነጭ የለበሰ ሰውዬ ክንፍ አለው ማታ መጥቶ ሂጂ ወደዚህ ቤተክርስቲያን አለኝ።
እናቶች ያሉ በደንብ ነው የሚያውቁት። እና እሱ መላእክታ ነው አይደለም። ምንድን ነው የጻፈው? ሰይጣን የብርሃን መልአክ እስኪመስል ራሱ ይለውጣል። የብርሃን መልአክ እስኪመስል ማንኛውም ነገር ወደ ክርስቶስ የማያመራ ከሆነ ወይም የማይመራ ከሆነ እሱ ከእግዚአብሔር አይደለም። ማንኛውም መገለጥ እንደርስበታለን። ሐሰተኛ ነቢያትን ትንቢትን የምንፈትንበት አንድ 7 ነጥቦች አሉ። እነሱን ስንደርስ next week እናያለን። ማንኛውም ነገር ወደ ክርስቶስ የማይመራ ከሆነ እሱ ሐሰት። ሰዎች መጡ አንድ ጊዜ ዛሬ ዓመት ተደናገጡ። እዚህ የሆነ ቦታ የሆነ ሰውዬ መጥቶ በማርያም ስም ያስወጣል፣ በገብርኤል ስም ያስወጣል፣ ሰው ይንጫጫል፣ ጴንጤ ራሱ ማስወጣት አቅቶት እሱ አወጣ። ወዲያው የነገርኳችሁ ነገር አለ። አንደኛ ይህ ሰው ከእግዚአብሔር ካልሆነ ምን ይሆናል? እንደምናምን ይጠፋል። ሁለተኛ ማንኛውም ምልክትና ድንቅ ሰዎችን ወደ ክርስቶስ ካላደረሰ እሱ ከእግዚአብሔር አይደለም። በቃ ማረጋገጫው እሱ አርጌ የሞት አስነስቼ ምን ብዬ ወደ ክርስቶስ ጋር ካላደረስኩ ይሄ ሰይጣን የሚጫወተው ብዙ ቲያትር አለ። ሰይጣን መጨረሻ ድራማ መስራት ይወዳል። መጨረሻ እህ ብሎ የሚሰማው ካገኘ ቲያትር ነው የሚሰራው። እንዱ አንድ ባል እንኳን ሚስቱን አምጥቶ እዚህ ታማበት ማለት ውጣ ብንለውና እህ ብሎ የሚሰማው ካገኘ ዝም ብሎ አይወጣም። ተንኮለኛ የመጨረሻ ባልና ሚስት መሆናቸውን ሲያውቅ መውጣቴ ካልቀረ አፋጅቼ ነው የምወጣው። አንዳንዶች መስማት ይፈልጓል። እሺ እንዴት ነህ? ከየት ነው ያስቃል? እንዴት መጣ? ወዴት ነው የምትሄደው? ብለው ሙሉ ማብራሪያ ይፈልጋል። ያኔ ያገኛል እቺ ክፍተት። መጽሐፍ እንዲህ ይላል፣ ኢየሱስም እንዲናገሩ አልፈቀደላቸው። ለምን? አካባቢው ላይ የሚረጩት ክፉ ነገር አለ። መውጣቱ ካልቀረ ችግር ፈጥሮ ነው። በተለይ ባልና ሚስት ከመጡ ጥሩ አይመጣም። የት ነው ያስቃት? እሱ ሲሄድ field ሲወጣ ከሆነ ሰው ጋር ተኝታ ነው ያስኳት ይላል። ባል ዮሐንስ 8 ምን ይላል? ሰይጣን ሐሰተኛ ነው፣ የሐሰትም አባት ነው። ሐሰትን ሲናገር ከራሱ ፈጥሮ ከራሱ አውጥቶ ይናገር። ፈጠራ ኃይለኛ እሱ ጸበል ቦታ በቃ ሚስቱን ይፈታል። ከዛ ሲመለስ እኔ አላወኩም ደግሞ ላስጠምቅ መውሰድ ይላል። ትልቅ ተንኮል ሰርቶ ለዚህ ነው መጽሐፍ ኢየሱስም እንዲናገሩ አልፈቀደም። ውጣ በቃ ትንሽ ቆይ ላውራ፣ ውጣ ውጣ። ማዋራት ጥሩ አይደለም። በጣም እሱን ለማዋራት በጣም በጣም ነገርየው መለየት ያስፈልጋል። እና ምን አለ? ህልምም ያለ ምን አየሁ ይበል? ህልም አየሁ እያለ ያውራ። ማታ በህልሜ ጭናን ይበል። ግን ህልሙን እግዚአብሔር እንዲህ ይላል ብሎ ብዙ ባይለን ጥሩ ነው። ለምን ህልሙን ገና check አድርገን ከእግዚአብሔር ይሆን ከራሱ ይሆን ከሞራሉ ይሆን ከሐሳቡ ይሆን check መደረግ አለበት አይደል? መጽሐፍ ህልም በብዙ መንገድ እንደሚታይ ነግሮናል። እውነት ህልም አንዱ በስራ ብዛት ይታያል ይላል አይደል? የስራ ብዛት ገብቷቸዋል። የጉልበት ስራ አይደለም ይሄ አይደል? እኔ የሆነችን ልጅ ሁሌ ስለሷ ማሰብ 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 ሰሞኑን ከጀመርኩኝ እሷን ሚስቴ ባደርግ ብዬ ማሰብ ማሰብ እንደዚህ እንደሆንኩ አስቡና ማለት ነው። እንዳላገቡ አስቡና ባስብ ባስብ አትመጣም ማለት ይሄ ሲሰራ ከኋላ አትመጣም፣ ትመጣለች በደንብ። ያኔ ጌታ ነው ያመጣት። ህልም ከስራ ብዛት ይመጣል፣ ይሄም ያመጣል። እዛ ሊበሏት ያሰቧትን አሞራ ጅግራ ነች ማለት ነው። እነዚህ ከየት የሚያወጡት ናቸው? ከልባቸው። ተጨማሪ ጥቅስ ሕዝቅኤል 13 ነው። ሕዝቅኤል 13። ይህን ሁሉ የምነግራቸው ዋናው ትምህርት እንግዲህ ባለፉት ጊዜያቶች አይተነዋል። ሁሉንም ነገር ከእግዚአብሔር ነው ብለን በእግዚአብሔር ላይ አንዳንድ ነገሮችን ማላከኩ ጥሩ አይደለም። ማንኛውም በትንቢት ምክንያት የተፋቱ ባልና ሚስት ቢኖሩ ያን እግዚአብሔር ከቶ አልተናገረም። ማንኛውም ሰዎች የተጎዱበት የከሰሩበት ለትርፋቸው ሳይሆን ለሐዘናቸው የሆነበት ትንቢት ሁሉ ፈጽሞ ከእግዚአብሔር አይደለም። እስከ ዛሬ በትንቢት የተጎዳችሁ የምትጎዱ ካላችሁ እሱ የእናንተ ጣጣ ነው። እንደ እግዚአብሔር ቃል በእግዚአብሔር ቃል መፈተሽ ስላልቻላችሁ የመጣባችሁ የእናንተና የሐሰተኛው ነቢይ ጣጣ እንጂ እግዚአብሔር እጁ እዛ ውስጥ የለበትም። እግዚአብሔር ጻድቅ ነው። እግዚአብሔር ተሳስቶ አያውቅም። እግዚአብሔር ሰው ሁሌ እንደሚዘላብደው እየዘላበደ የሚኖር አምላክ አይደለም። እስከ ዛሬ እግዚአብሔር በመንፈሳዊ ዓለም ላይ ጽድቁን ጠብቆ ያለ ነው። ብቃቱን ጠብቆ ያለ ነው። ተሳስቶ የማያውቅ አምላክ ነው። ይሄ እኛ ስንወናበድ የመጣብን ችግር ነው።
ሕዝቅኤል ምዕራፍ 13 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ቁጥር 1 የሰው ልጅ ሆይ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር። ከገዛ ልባቸው ትንቢትን የሚናገሩትን፣ ከምን ልባቸው? ከገዛ ልባቸው ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንም ምን ሳያዩ የገዛ መንፈሳቸውን ለሚከተሉ፣ መንፈስ ቅዱስ ለመንፈሳቸው ሳይመሰክርላቸው መንፈሳቸውን ብቻ ይከተሏል። ምንም ምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው። እስራኤል ሆይ ነቢያት በምድረ በዳ እንደሚኖሩ ቀበሮች ናቸው። ወደ ተሰበረው ቅጥር አልወጣችሁም። በእግዚአብሔር ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤት ቅጥር አልሰራችሁም። እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርንና ውሸተኛ ሟርትን አይተዋል። ቃሉም ይጠና ዘንድ ተስፋ አስደርገዋል። እኔም ሳልናገር እግዚአብሔር እንዲህ ይላል ብሏል ስትሉ ከንቱ ራእይን ያያችሁና ውሸተኛ ሟርት የተናገራችሁ አይደላችሁምን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ከንቱ ነገርን ስለተናገራችሁ ውሸተኛ ራእይን ስላያችሁ፣ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል ጌታ እግዚአብሔር። እጄም ከንቱ ራእይን በሚያዩ በውሸትም በሚያሟርቱ ነቢያት ላይ ትሆናለች። እነርሱም በሕዝቤ ማህበር ውስጥ አይገኙም፣ በእስራኤል ቤት መጽሐፍ አይጻፉም፣ ወደ እስራኤል ምድር አይገቡም። እኔም ጌታ እግዚአብሔር እንደሆንኩ ያውቃሉ። ሰላም ሳይኖር ሰላም እያሉ ሕዝቤን አታለዋል። አንዱም ሰው ቅጥር ሲሰራ እነሆ ገለባ በሌለበት ጭቃ ይመርጉታልና፣ ገለባ በሌለበት ጭቃ ለሚመርጉት ሰዎች ይወድቃል በላቸው። ጌታ ይመስገን። ዝም ብላችሁ የእግዚአብሔር ቃል በሌለበት ነገር ላይ ህዝቡን እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል ስትሉት ያለ ገለባ ምን ማድረግ ነው? ምን ጭድ አይደል? ጭቃ እንዴት ምን ይደረጋል? ጭድ ገብቶ አብሮ ይቦካል አይደል? ጭድ በደንብ የጠጣ እንትን አይፈርስም አይደል? እየጠነከረ እየጠነከረ ፀሐይ ሲመታው የድንጋይ ይሆናል። ጭድ በሌለበት ግን ከመረከው በማግስቱ ስትመጣ ምን ሆኖ ወድቋል። ቃል የሌለበት ነገር፣ የእግዚአብሔር ቃል የሌለበት ትንቢት ብትለው ብትወረውረው ህዝቡን በምን መመረግ ነው? ያለ ገለባ ያለ ጭድ ህዝቡን መመረግ ነው። ከዛስ ነገ ስትመጣ ፈርሷል። አሁን ትላንትና ላይ ደርሶ ሄደው ሰውዬ መልሶ እዛው ነው፣ እዛው ነው። ነገም እዛው ነው። የዛሬ 5 ዓመትም እዛው ነው። 10 ዓመትም ከጊዜው ብዛት እሱ የትና የት መድረስ አስተማሪ መሆን ሲገባው ሌላ ነገር መሆን ሲገባው እዛው ነው። ምንድን ሲባል ቃል የሌለበት ጭቃ እየተመረገበት ማለት ነው። ሕዝቅኤልን ምን አለው? ሕዝቤን ያለ ገለባ የምትመርጉት ይፈርሳል በላቸው። ምን በላቸው? ይፈርሳል ይላል። ጌታ ይመስገን፣ እግዚአብሔር ይመስገን። 8 22 28 እግዚአብሔር ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱ ራእይን በማየት የሐሰትን ሟርት ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል ይላል። ያለ ገለባ ወይም ያለ ጭድ እንደማለት ነው። እኛ ሀገር ላይ እንዲሁ ይመርጓቸዋል ይላል። ዘዳግም 18:20፣ ዘዳግም 18:20 ይናገር ዘንድ ያላዘዝኩትን፣ ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም ትንቢት የሚናገር ነቢይ እርሱ ይገደል አላቸው። ድሮ ነው፣ አሁን አንገድለው። በልብህም እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት ይቻለናል ብትል፣ እንዴ እንዴት ነው የምናውቀው? እንዴ እግዚአብሔር ይናገረው አይናገረው ምንድን የምናውቀው? የሆነ ነቢይ ተናገረ እግዚአብሔር ይላል ብሎ እኔ እንዴት ልወቅ? ከእግዚአብሔር ይላል እንዴት ልወቅ? ያው መለያዎቹን ስንደርስበት እናያለን። ለጊዜው ግን ዛሬ ላይ ነቢዩ ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ወይም ባይመጣም ያ ነገር እግዚአብሔር ያልተናገረው ነው። ነቢዩ በድፍረቱ ተናግሮታልና እርሱን ምን አትበለው፣ አትፍራው። እንዲህ ብለህ ነበረ፣ ሚያዝያ ላይ ስራ ትይዛለህ ብለኸኝ ነበር። አሁን ሰኔ ገባ እና ለምንድን ነው ያላችሁት ብለህ በለው እንጂ አትፍራው። ግን ችግሩ ምንድን ነው? አንደኛ አንመረምርም፣ ሁለተኛ በዛ ነገር ላይ ፍርድ አንፈጽምበትም። ጭራሽ እንደውም በሌላ ቀን ያም ሰውዬ ሌላ ሲነግረን እናምነዋለን። የባለፈው እንኳን ያታለለን አንነቃ አንነቃ። እኔ በማውቃቸው ሰዎች ነበሩ። እንደ ትላንትና ውሸት ተናግሮ አሁን በሚቀጥለው ጊዜ ይጠሩታል።
በቃ ጥሟችኋል። ውሸቱ ራሱ ባይሆንም ራሱ ደስ ይላችኋል። እግዚአብሔር እንዲህ ይላል ሲላችሁ ደስ ይላል። የባለፈው ጊዜ ሁለት ሰዎች አንዱ ዓይንህ ይጠፋል፣ አንደኛው ከከተማው እብድ አንዱ ትሆናለህ እስከ ዓርብ ብሎ እስከ ዓርብ ቀን ሰጠ። ሰኞ መጣ፣ እሑድ ኮንፈረንስ አልቆ ያበደም እውርም የሆነ የለም። ከተማዋ ደግሞ ጠባብ ስለነበረች ያበደም እንኳን ያበደ ሊያብድ የሚጀምረው ቢኖር ይታወቃል። ያበደም የለም። ማክሰኞ መጣ። ከኔ ጋር የነበሩ ልጆች በጉጉት ይጠብቃሉ። ከተማ ደረስ ብለው ሲመጡ ወጣ ብለው ትንሽ ነች ሲመጡ ምናምን ያበደ ይፈልጋሉ። መንገድ ላይ የለም። ሮብ መጣ የለም። መጀመሪያ እግዚአብሔር በአዲስ ኪዳን የማሳበድም እውር የማድረግም አጀንዳ የለም የለውም ፈጽሞ። ማንንም የማሳበድ ማንንም በመኪና የማስበላት ፍላጎት የለውም ፈጽሞ። አንዳንዶቻችሁ ቃል እዚህ ጋር ያለው ደብሯችሁ መውጣት ትችላላችሁ። እንዳትወጡ እንዳትወጡ። ማነው ሶሎሞን እዛ ጋር ሶፍት አድርግልኝ። ይሄን ሶፍት ተሻግረህ ብታልፍ እግዚአብሔር እንዲህ ይላል፣ መኪና ይበላል አይበላም። እኔ በኖርኩ ሶፍቱን ብድግ አድርጌ። በአዲስ ኪዳን እግዚአብሔር ሰውን በመኪና የመብላት አጀንዳ የለውም። ይህ ነብዩ አክብሩኝ ባይ ሲሆን ብትፈልጉ አሁን ብትፈልጉ ሁላችሁ ብድግ ብላችሁ መሄድ መብታችሁ። ለምኜ የመጣ ማስታወቂያ ነግሬ የመጣ ፎቶዬን አይቶ ከተማ እንዲህ ብዬ የመጣ ታላቅ እግዚአብሔር ሰው አለ፣ እግዚአብሔር ቃል ይገለጣል ብሎ የለጠፍኩት አለ ብያለሁ አለ በየአይነቱ ፎቶ እንኳን ለማስታወቂያ ቢሆን ለእንትን ደህና ፎቶ ያለኝ አይመስለኝም። ስለዚህ መሄድ መብታችሁ ነው። እንደወረደ እናገራለሁ። ከእግዚአብሔር የሆነ እግዚአብሔር ቃል ይሰማል። የቀረው ደግሞ እያበደ ይሄዳል፣ እየተናደደ። እንዲህ አንድ ወንድሜ ካለ ልትነግረን ይችላል። ደውልልኝ አንድ ቀን ስለ ልሳን ሳስተምር እንዴት ደፍረህ አሁን የምንናገረው ልሳን የሐዋርያት ልሳን አይደለም እንዴት ትላለህ? እና አንተ ቆይ brother ትናገራለህ? አዎ እናገራለሁ። የምትናገረው አሁን የሐዋርያቱ አይነት ነው? አዎ። አይደለም መስሎህ እንጂ አይደለም። ነገ ባይመጣስ ጉባኤ አይምጣ። እኔ እሱ የሚፈልገውን ነው የምነግረው፣ እሱ የሚፈልገውን አይደለም። እንዴት ሊል ትችላለህ? አይ እስከ ዛሬ መስሎ ነው። አይደለም፣ አይደለም፣ አይደለም። ምን church ነህ? ምንትስ church ነኝ። በቃ እሷም ራሱ እንደዛ አትልም። ሄዳ አንብብ ትላለች፣ አትልም። የሐዋርያት አንተ መቼም አትናገርም አልኩት። አኩርፎ ቢቀርስ ይቅራ። እሱ ደስ የሚለውን ነው እንዴ ልነግረው እዚህ ጋር የመጣው? እንደሱ ከሆነማ ደስ የሚለውን የተናገርኩ ብርህን ለቅማለሁ። ቁጭ በይ። በእያንዳንዷ ፕሮግራም ላይ ሳንቲም አስከፍልህ ነበር። የዛሬዋ እንኳን ለእኛ እንዳይደለች ታውቃላችሁ። 5 ሳንቲማችሁን ከእናንተ አንፈልግም። ምን ሰበስበው እስከ ዛሬም ለሌሎች ቅዱሳን የሚሆን ነው። ከማንም ሳንቲም አንፈልግም። ከማንም ከማንም እየለመናችሁ ለብራችሁ ፊት እያየን የምናገለግላለን። እንደወረደ እነግርሃለሁ። እግዚአብሔር ከኔ ጋር ነው፣ ከሁላችንም ጋር ነው። እሱ ደስ ይበላችሁ። በተረፈ እና ደስ የሚለው brother፣ አዎ እንደነ ጴጥሮስ አወራ በሜድ በኢላሜጤም ቋንቋ በፋርስ በሜዶን በምናምን ሁሉ ታወራለህ። ጀምር በለው ግን ኤራባሼ ሳራ ላባጋራ ላባዲያስ ይሄ ፋርስኛ ነው አይደለም? ሮላ ባሼ ካንዲና ማራ ለባራ ለባራ ለባዲስ ኢራባባጂላ ካላባላላላ ይሄ ሮማይስጥ ነው አይደለም? ላቲን ነው አይደለም? ሐዋርያት ከተናገሩት ከ16ቱ አንዱ ነው አይደለም? ነው እንዴ? ከመሰለህ አይደለም። ልሳን ደግሞ የሐዋርያት አይደለም ብሏል ብለህ ሄደህ ጩህ። አይደለም፣ አይደለም። እንዴት ምናምን ብለህ ደግሞ እንትን ካል እንደው የልሳን ጠበቃ ከሆንክ ደግሞ ወጥተን እንወዳደር ከኔና ከአንተ በዚህኛው ማን እንደሚበልጥ ነበር። በጣም በልጠሃል። ከጀመርኩ እኔ ነገ አላቆምም። የስድስት ቁጥር የስድስት ፊደል አይደለም። እቺ መጨረሻ ላይ ዳ ወይም ቦስ ብቻ ሰማ ሌላም አለ፣ መዘመርም አለ፣ መስመጥም አለ፣ ሌላ አለ። እችን ተናግረህ የጴጥሮስ በዓለ ሃምሳ ምናምን ረክሳ እንደ ቀስ የምላችሁ ምንድን ነው? አሁን ተናጋሪው አኩርፎ ቢሄድስ የሐዋርያት አይነት ነው ብሎ ቤተሰብ ይሄዳል። አንድ መጽናኛ አለን። እውነት የምንናገር ሰዎች ዮሐንስ ወንጌል ላይ እንዲህ የሚል ቃል ተጽፏል። ከእግዚአብሔር ከሆነ የእግዚአብሔርን ቃል ይሰማል፣ ከእግዚአብሔር ካልሆነ ግን የእግዚአብሔርን ቃል አይሰማም። ምን ሊሰማ ነው የመጣው ማለት የሚፈልገው እንጂ አትጨርሽ ለበኋላ ገና ቤት ገብታ ትስቃለች። ታድያለህ። በቀላሉ ምስቅ ምስቅ ሌላ መከራ የምትበላው ገዝተህ አቅርበህ ሁሉ አስቅ። እሺ ይህን ይመስላል። ዘዳግም ላይ ያ የተናገረው ነገር ካልመጣ የማን አይደለም? እግዚአብሔር አይደለም። ስለዚህ እንደዚህ ይሆናል ተብሎ ካልሆነ ማን አይደለም? እግዚአብሔር አይደለም። ያንን ብሎ ነው ከተማ ውስጥ እውርም እብድም ጠፍቶ 3 ወር ሳይቆይ መልሰው ጋበዙት። እነዛው ሰዎች መልሰው ጋበዙት። ያን ሰው ምንም ባይፈጸምም የሚናገረው ግን ደስ ስለሚል እውርም ይላል አንዴ ምናምን ደስ አይልም። ታብዳለህ ይላል አንዴ ደስ እንዲህ ደስ የሚላቸዋልና ይጋብዙት። የባለፈው ተጠየቀ ወይ brother፣ የዛሬ ወር ላይ ተናገርከው የ3 ወር በፊት ያበደም እውርም የሆነ የለም እና እንዴት ነው ብለህ ለምን አይጠየቅም? ትላንት ወዲያ ላይ አንድ ቤት ስንጸልይ ጌታ እንዲህ ይላል። ሰውየው ልብስ ሰፊ ነውና ሚስቱ ታማበታለች። በህይወት ትነሻለሽ ይላል፣ ምድሪቱን ትዞሪያለሽ ይላል። ደግሞ መጨረሻው ምድር መዞር በአብርሃም ይብቃ ምድርን መዞር አይደል? ትዞሪያለሽ። አንደኛ ከበደሌ ላይ እኔ ሰው ዓለምን የሚዞር ብዙ የሚወጣ አይመስለኝም። ከይቅርታ ጋር በደሌ እኔም ከዛው አካባቢ ደርሻለሁ አይመስለኝም። ምክንያቱም በደሌ ላይ አማርኛና ኦሮምኛ ነው የሚወራው አይደል? ዓለምን ለመዞር እኮ እንግሊዘኛ ማወቅ ያስፈልጋል። አልተግባባንም አይደል? እሺ አሁን እኮ አንድ ሰው ጌታ ጠራውና ቻይና ላከው። ቻይና ሂድ ተውት፣ ቆይ እንግሊዝ ሀገር ሂድ። ምንድን ነው በምልክት ቋንቋ ነው የሚሰብከው? ከእንደና እኛስ ሀገር ላይ አገልጋይ ሞላን የለም እኮ እነሱ እኮ ሞልቷቸዋል። ፕሮፌሰር፣ ዶክተር በ theology PhD ነው የሰራ ማለት። እኛ እኮ የለንም ሰው። እንዴት ነው የምትሄዱብን? ዝም ብላችሁ ምድር የምትዞሩት? ጅማም የሚዞራት መች ጠፋ? ማን መች አገኛል? እሺ ጥሩ ይሁንና እንደዛ አለ ተነበየ። እንደ ማታ 11 ሰዓት ላይ መሰለኝ ገና ትዞሪያለሽ ምናምን ምናምን አለ። እንዲሁ ምንም አልመሰለኝም። እሺ ብለን ወጣ። ጠዋት ላይ ጡ ጡ ጡ ጡ ጡ ምን ነው አቶ እንትና ባለቤት አርፈዋል፣ ቀብር ውጡ ተባለ። ወጣ። ይሄው ሰውዬ በሌላ ጊዜ ነቢይ ነው፣ የአንድ church ቋሚ ነቢይ፣ ልጁም ነቢይ ነች እንኳን እሱ። ሌላ ቀን ደግሞ አንዲት ትታያለና ታማለችና እኛ ጋር ትመጣለች እና ደም ያስተፋታል፣ የሆነ ነገር ደም ትፋ እየጸለይን ያለ በቃ ተነሱ ተነሱ ይላል ጌታ። ጌታ በሰላም እሰበስባታለሁ አለ። ልጅቷ ተናዳ ብድግ ብላ ወንድሟ አለ የሆነ ኪሎ ሜትር ላይ መምህር ነው፣ እሱ ጋር ሄደች። ወንድም የወሰድና ጤና ጣቢያ ያሳያት። አንድ መርፌ ሲሰጧት ነገሩ ቆመ። ደህና ሆና ጤነኛ ሆና መጣች። ግን አሁንም ትውልዱ አዎ ምን ነው የባለፈው አይለውም፣ ይሰማል። አሁንም ምንድን ነው ችግራችን? እናንተ የሆነ ችግር አለብን። እውነት የሆነ ችግር አለብን። መጽሐፉ ላይ የተናገረው ነገር ባይሆን ባይመጣ ያ ነገር እግዚአብሔር ያልተናገረው ነው። ነቢዩ በድፍረቱ ተናግሮታልና እርሱን አትፍራ አትፍራ። አንድ ወንድሜ ደግሞ የቤተክርስቲያን መሪ ነው። እሱ ትልቅ ሰው ነው። መጣና 10 ሰዓት ነው ፕሮግራም የምንጀምረው። እሱ ያለ ጊዜው በ8 ሰዓት መጣ። ምን ነው ዴቭ ጥያቄ አለ። ከዛ በዚህ ውስጥ ማስታወሻ ጎትቶ አወጣ። የ84 ጀምሮ ጻፈ። ያንብን ይሄ በ84 ግንቦት ምን ላይ የተናገረው ከሌ ምን ማጽፏል። ከ84 እስከ 97 ድረስ ጽፎ ጽፎ እና እኔ አሁን ግራ የገባኝ ይሄ ሁሉ አንዱም አልተፈጸመም። ጎበዝ ነው ስለጻፈ ነው እሱ። ሌላውማ ረስቶታል፣ ለሌላ ነገር ዝግጁ ያ ስለጻፈ ነው። ከዛ ይሄኛው የተናገረውን ሰውዬ እናንተ church አይደለ እንዲ ያልኩት። አዎ ጠይቀዋል። ታዲያ አዎ ጠየቅኩት። ምን አለ? እንዴ ብዬ ነበር እንዴ አለ። ከዛ አዎ ብለህ ነበር፣ ይኸውልህ ሚያዝያ እንደዚህ ላይ ተናገር ስለው እንግዲህ ጠብቅ በጌታ ሰዓት ነው። ባለው ሰዓት ላይ ካልሆነ ያን ራሱን የተናገረው ጌታ እንደ ሰነፍ አለቃ እንትን ቀጠሮ የሚያራዝም አይደለም። በቃ የዛሬ ሳምንት ነው ያለ የሚያጉላል አይደለም። መንግስቱ እንኳን አስተካክሏል አይደል እንዴ? አሰራር አይደል እንዴ? ወደ ሂደት ትስተናገዳል። እንዴት ነው በሚያዝያ ያለውን በቃ ጠብቅ postpone አድርገነዋል የሚለው እግዚአብሔር እንዴ? ሚያዝያ ካለ እግዚአብሔር ሚያዝያ፣ አለዚያ ወሩን አለመናገር ነው ዝም ብሎ።